ክብር ለጌታ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ክርስትና የምስራች ተነግሮ ክርስቲያን የሚኮንበት እምነት ነው። የምስራቹ ስንዘምረው ሰሞኑንም ስናስበው እንደነበረው ጌታችን ኢየሱስ ክርስቶስ ሞቶ ከሞት ተነስቷል የሚል ነው አይደለም? እና እግዚአብሔርን እናመሰግናለን። ዛሬ ስለ ትንሣኤ እንነጋገራለን። መጀመሪያ ለመላጦች መልእክት አለኝ። ምን ነው መጽሐፍ ቅዱስ ስለ መላጦች አይናገርም ብላችሁ ነው? አንድ ወንድም አንዴ ሲናገረው የሰማሁት ነው፣ ግን ትልቅ ቁም ነገር አለው። እና ጌታችን ኢየሱስ ክርስቶስ ሐዋርያቱ ወይም ደቀ መዛሙርቱ እርሱን በማመን ሊደርስባቸው ስላለው መከራ እና ስደት ከተናገረ በኋላ ምን ይላቸዋል? ከእናንተ አንዳንዱን ይገድላሉ ይላቸዋል። እና የክርስትና እምነት እሱን መከተል ደቀ መዝሙር መሆን ሞትንም የሚጠይቅ መስዋዕትነት ሁሉ እንዳለበት ይህንን ያመለክታቸውና ግን አይዟችሁ አለ፣ ከራሳችሁ አንዲት ጠጉር እንኳን ምን አትልም አትጠፋም አላቸው። እና እንደምናውቀው አንዳንዶቹ እየተቃጠሉ እንደሞቱ እናውቃለን። ስለዚህ የከፈሉት መስዋዕትነት ጸጉራቸውንም እንደበላው clear ነው አይደለም? ልክ ነኝ? ስለዚህ ከጸጉራቸው አንዱ የማትጠፋው መቼ ነው? በትንሣኤ ሲነሱ ነው። በትንሣኤ ቀን ጸጉራችሁን ሁሉ ታገኛላችሁ ማለት ነው። ክብር ለጌታ ይሁን። ይሄ የሚሞተው የማይሞተውን ሲለብስ ማለት ነው። ከሞት ስንነሳ በሞት ተይዞ የሚቀር፣ በስብሶ የሚቀር፣ አፈር ሆኖ የሚቀር አንድም ነገር የለም። እና እግዚአብሔር የጸጉራችሁን ምንድን ነው የጸጉራችሁን ቁጥር ሁሉ ያውቃል ይባላል አይደል? እውነት ነው አይደል? እና የሚገርማችሁ ነገር እንግዲህ ይሄ ከጸጉራችሁ አንዲት እንኳን አትጠፋባችሁም የሚለው ቃል የተነገረው ስለምንድን ነው? ስለ ትንሣኤ ነው የተነገረው። ጌታ የተመሰገነ ይሁን። እና ትንሣኤ በጣም አስገራሚ ነገር ነው። ማሰብ ትችላላችሁ ስለ ትንሣኤ። አንዳንድ ጊዜ ሰዎች የሚሞቱበት አሟሟት ምናቸውም እስከማይገኝ ድረስ ነው አይደለም? ምናቸውም እስከማይገኝ ድረስ ነው። የተገኘው አካላቸው ኢትዮጵያ የሞተ ፈረንጅ ከአሜሪካን ሄዶ ማለት ነው፣ አንድ እንደ ወይ አንድ አጥንት ከተገኘ ያቻ አጥንቱ ወይም የተወሰነው ነገር ተለቃቅሞ እንኳን የት ይሄዳል? አሜሪካን ሄዶ ይቀበራል። የሚገርመው ነገር ጌታችን ኢየሱስ ክርስቶስ በሚመጣበት ቀንና በትንሣኤ ቀን ማለት ነው የትም የተበታተነው አጥንት ወደ አፈርነት የተለወጠው አፈር፣ ሌሎችም process ኦች እንዳሉ ታውቃላችሁ፣ ባዮሎጂ ያጠናችሁ ሰዎች። ከዛ ሁሉ ነገር ማለት ነው እንደው ሰውየው እኮ የለም ማለት ይቻላል አይደል? የትንሣኤ ቀን ግን ይሄ ሁሉ የተበታተነው የበሰበሰው የጠፋው ሁሉ ሰውነት ይገጣጠምና ቅድም እንደተዘመረው ኢየሱስን በሚመስል የከበረ ሰውነት አማኝ ከሆነ እንደገና በሕያውነት ወደሚኖርበት ሕይወት ይመጣል። ትንሣኤ በጣም በጣም ትልቅ ነገር ነው። ክብር ለጌታ ይሁን። ክርስትና ከሌሎች ሃይማኖቶች ልዩ የሚያደርጉት ብዙ ነገሮች አሉት። የክርስትናን እምነት ልዩ ከሚያደርጉ የመጽሐፍ ቅዱስ አስተምህሮች ሥላሴ አንዱ ነው። የክርስትናን እምነት ልዩ ከሚያደርጉ አስተምህሮች ጌታችን ኢየሱስ ክርስቶስ አምላክ ሰው ሆነ የሚለው ትምህርት ይሄም ልዩ ነው። ምክንያቱም አንዳንድ አስተምህሮቶች ሰው ወደ አምላክነት ይቀየራል የሚል ነገር ቢያስተምሩም ማለት ነው አምላክ ወደ ሰውነት ግን የመጣበት ትምህርት የላቸውም። ይሄ በጣም ከአእምሮ በላይ ነው። እና የጌታችን የኢየሱስ ክርስቶስ ሰው መሆን ሌላ ክርስትና ልዩ ከሚያደርጉት ትምህርቶች አንዱ ነው። የመስቀል ሞቱም ሰሞኑን ስንነጋገር እንደነበር በሞቱ ሞት መሻሩ አይደለም፣ ደካማ ሆኖ ማለት ነው። በዛ በድካሙ ውስጥ ባለፈ ነገር የድል ነገር መስራቱ ይሄም ሌላ ነገር ነው። ኢየሱስን አይሁዶችም የሚሰናከሉበት ለግሪኮችም ሞኝነት የሚመስለው በሞኝ በሚመስል ነገር ደካማ በሚመስል መንገድ በመስቀል ላይ ስለተሰቀለ፣ ግን ያ በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ደህንነት የሚያመጣ ሞት ነው። ይሄ ሞቱ ራሱ ሰዎችን ከሞት ወደ ሕይወት ያሻግራል። ሞትን ድል የነሳበት ሞት ነው የሚለው አስተምህሮ ክርስትናን ልዩ ያደርገዋል። ሌላው ግን ክርስትናን ልዩ ከሚያደርጉት ነገሮች አንዱ ያው ትንሣኤ ነው።
የትንሣኤ አስተምህሮ በጣም ልዩ ያደርጋል። በተለይ የትኛውም የሃይማኖት ጀማሪዎች ማለት ነው የመወለድ ታሪክ አላቸው። ከዛ በኋላ ካደጉ በኋላ ሃይማኖትን የጀመሩበት አጀማመር አለ። ከዛ በኋላ ግን ሲጨርሱ በምንድን ነው የሚጨርሱት? በሞት ነው የሚጨርሱት። ለሚያምኗቸው ሰዎች፣ ለተከታዮቻቸው ጥለውላቸው የሄዱት ነገር ትምህርት ብቻ ነው፣ አስተምህሮ ብቻ ነው፣ መጽሐፍ ብቻ ነው። ጌታችን ኢየሱስ ክርስቶስ እንደዚህ አይነት ታሪክ የሌለው ብቸኛ አምላክ ነው። ብቸኛ ጌታ ነው። ኢየሱስ ክርስቶስ ተወለደ። ያው እንደውም መጽሐፍም አልጻፈልንም፣ እሱ በእጁ የጻፈልንም መጽሐፍ የለም። ልክ ነው። ኢየሱስ አንድ ቦታ ብቻ አፈር ላይ እንደጻፈ ይታወቃል። እሱ ምን እንደጻፈም አይታወቅም። ልክ ነው። እና ጌታችን ኢየሱስ ክርስቶስ ብቻ ነው ከሃይማኖት መሪዎች ሞቶ ተነሳ የሚል ታሪክ ያለው። ሞቶ ተነሳ የሚል ታሪክ ያለው ጌታችን ኢየሱስ ክርስቶስ ነው። ስለዚህ ክርስትናን እነዚህ ልዩ የሚያደርጓቸው የጠቀስኳቸው ሌሎችም ነገሮች አሉ። እነሱ ከተቀነሱበት ክርስትና የሚባል ክርስትና የለም። ዛሬ እንድንነጋገር የፈለግኩት ስለ ትንሣኤ ነው የምንነጋገረው። መጽሐፍ ቅዱስ ስለ ትንሣኤ አንድ ምዕራፍ ሙሉ ሰጥቶ የሚዘግበው ጉዳይ ነው እና አንድ ምዕራፍ ሙሉ የተሰጠበት የመጽሐፍ ቅዱስ ክፍል ስለ ትንሣኤ አንደኛ ቆሮንቶስ 15 ነው። ስለዚህ አንደኛ ቆሮንቶስ 15ን ነው ዛሬ የምንነጋገረው ማለት ነው። ረጅም ክፍል ቢሆንም እናነበዋለን። Okay፣ መጽሐፍ ቅዱስ የያዝን ሰዎች አብረን እናነበዋለን። ወንድሞች ሆይ፣ የሰበክሁላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክሁላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ። ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙት ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ፣ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ፣ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ከሁላችሁ ይልቅ ግን ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። እንግዲህስ እኔ ብሆን እነርሱም ቢሆኑ እንዲሁ እንሰብካለን፣ እንዲሁም አመናችሁ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤስ ሙታንስ ከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንግዲያስ ስብከታችሁ ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ከንቱ ናት። እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና፣ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ፣ አለቅነትንም ሁሉና ስልጣንንም ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቷልና። ነገር ግን ሁሉ ተገዝቶለታል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። እንዲያማ ካልሆነ ስለ ሙታን የሚጠመቁ ምን ያደርጋሉ? ሙታንስ ከቶ የማይነሱ ከሆነ ስለ እነሱ የሚጠመቁ ስለ ምንድን ነው? እኛስ ዘወትር በሚያስፈራ ኑሮ የምንኖር ስለ ምንድን ነው? በጌታችን በክርስቶስ ኢየሱስ ባለኝ በእናንተ ትምክህት እየማልኩ ወንድሞች ሆይ ዕለት ዕለት እሞታለሁ። እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ነገ እንሞታለንና እንብላና እንጠጣ፣ አትሳቱ። ክፉ ባልንጀርነት መልካሙን አመል ያጠፋዋል። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ። ነገር ግን ሰው ሙታን እንዴት ይነሳሉ? በምንስ አይነት አካል ይመጣሉ የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራውም ስንዴ ቢሆን ከሌላም አይነት የአንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም። እግዚአብሔር ግን እንደወደደ አካልን ይሰጠዋል። ከዘሮችም ለእያንዳንዱ የገዛ አካሉን ይሰጠዋል። ሥጋ ሁሉ አንድ አይደለም። የሰው ሥጋ ግን አንድ ነው። የእንስሳም ሥጋ ሌላ ነው። የወፎችም ሥጋ ሌላ ነው። የዓሣም ሥጋ ሌላ ነው። ደግሞ ሰማያዊ አካል አለ፣ ምድራዊም አካል አለ። ነገር ግን የሰማያዊ አካል ክብር ልዩ ነው፣ የምድራዊውም አካል ክብር ልዩ ነው። የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብት ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያልና። የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊው ቀጥሎም መንፈሳዊው ነው እንጂ መንፈሳዊው መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህን እላለሁ፣ ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። የሚበሰብሰውም የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉም የማትነቃነቁም የጌታም ሥራ ሁልጊዜ የሚበዛላችሁ ሁኑ ይላል። እግዚአብሔር የተመሰገነ ይሁን። ረጅም ቁጥር ነው፣ 58 ቁጥር ነው። ግን በጣም ብዙ መንፈሳዊ እውነት የያዘ ቁጥር ነው፣ የያዘ ምዕራፍ ነው። ከሰዓት በኋላ እግዚአብሔር ቢፈቅድ ትንሣኤ ዝም ብሎ አንድ ቀን እስኪሆን ድረስ የምንጠብቀው ነገር አይደለም። ምን ማለቴ ነው? በቃ አንድ ቀን ጌታችን ኢየሱስ ክርስቶስ ሲመጣ ምን ይሆናል? ትንሣኤ ይሆናል። እስከዛ ድረስ ግን በእኔ ሕይወት ምንም impact የሌለው ግን doctrinally ልቀበለው የሚገባ አንድ የክርስትና አስተምህሮ ነው ልንል አንችልም። በመሰረቱ በክርስትና አስተምህሮ ውስጥ በሰው ሕይወት ውስጥ ተጽዕኖ የሌለው፣ በሰው ሕይወት ውስጥ አንድ የሆነ impact የሌለው ምንም አይነት አስተምህሮ የለም። ማለት በሌላ አባባል ዝም ብሎ theoretically ብቻ በአእምሯችን የምንቀበለውና በአእምሯችን የሚቀመጥ ምንም ነገር የለም። ሁሉ ነገር በሰው ሕይወት ውስጥ ተግባራዊ የሆነ ነገር ለማምጣት የሆነ ትርጉም ያለው አስተምህሮ ነው። ይህንን ትምህርት ይህንን የምናገርበት ምክንያት ከሰዓት ያንን እንደምናይ ልነግራችሁ ብዬ ነው። ይህንን የትንሣኤ ሐሳብ ጳውሎስ ሲደመድም የደመደመው ምን በሚል ነው? እስከ ትንሣኤ ቀን ምን አድርጉ ብሎ ነው? በአጭር ቃል አገልግሉ ብሎ ነው። ግልጽ ነው። ክርስትና ጳውሎስ ሲገልጠው ምን ይላቸዋል? እኛ ወደ እናንተ መግባታችሁን ምን ያህል መልካም እንደሆነ፣ አስፈላጊ እንደሆነ ታውቃላችሁ ይላቸዋል ለተሰሎንቄ ሰዎች። እና ወደ እናንተ በገባን ጊዜ ምን አደረጋችሁ ይላል? ጣዖታትን ከማምለክ ሕያው እግዚአብሔርን ለማምለክ ፊታችሁን አዞራችሁ ይላቸዋል። ከዛ በኋላ ይሄንን ሕያውን አምላክ ደግሞ ምን ለማድረግ? ለማገልገል ነው ወደ ጌታ የመጣችሁት። ከዛ በዚህ እግዚአብሔርን በምታገለግሉበት ህይወት ደግሞ ምን ታደርጋላችሁ? ከቁጣ የሚያድነን ኢየሱስ ክርስቶስን ትጠባበቃላችሁ ይላል። ስለዚህ ክርስትና እንደዚህ ነው ማለት ትችላላችሁ። ክርስትና ወደ እግዚአብሔር መመለስ ነው። ከዛ በኋላ ደግሞ ጌታችን ኢየሱስ ክርስቶስ የሚመጣበትን ቀን ምን ማድረግ ነው? መጠባበቅ ነው። በመጠባበቅና በመለወጥ መካከል ወይም በመዳንና የመጨረሻውን ክብራችንን በመጠበቅ መካከል የክርስትና ህይወት ባጭሩ summarize ተደርጎ define ይደረግ ቢባል ምንድን ነው ብትሉ እግዚአብሔርን ማገልገል ነው። ለጌታ መኖር ነው። እግዚአብሔር በዚህ በምድር ላይ እስከ ትንሣኤያችን ቀን ድረስ የሚሰጠን እያንዳንዱ የህይወት እድልና አጋጣሚ ሁሉ እርሱን ልናመልክበትና እርሱን ልናገለግልበት ነው። ስለዚህ ትንሣኤ ሰው እጁን አጣምሮ የሚቀመጥበትና ሲሆን ይሆናል እስከዛ ድረስ ችግር የለም የሚልበት ነገር ሳይሆን የትንሣኤውን ክብርና የትንሣኤውን ቀን እየጠበቀ በዚህ የክብር ተስፋ እግዚአብሔርን እያገለገለ በአገልግሎት ውስጥ የሚከፈለውን ማንኛውንም መስዋዕትነት ለመክፈል motivated የሚሆንበት፣ የሚደፋፈርበት እና የሚያደርገው ነገር ሁሉ በክርስትና ህይወት ውስጥ የሚያልፍበት የህይወት ጎዳና ማንኛውም ውጣ ውረድ ሁሉ ከንቱ እንደማይሆን፣ ብድራት የሌለው እንደማይሆን እያሰበ የሚኖርበት ነገር ነው ማለት ነው የትንሣኤ ህይወት። ስለዚህ የዚህ ቀን የመጨረሻው ነገር ምንድን ነው የሚሆነው? ሁሉም ሰው ወደ አገልግሎት፣ እግዚአብሔርን ማገልገል ወዳለበት መረዳት መምጣት እንዳለበት የሚያመለክት ይሆናል ማለት ነው። ለምን? ሁላችንም የትንሣኤ ተስፋ በሌለበት እምነትና ክርስትና ውስጥ ስለሌለን ማለት ነው። ስለዚህ theory ብቻ አድርገነው እንደማንሄድ ለማሳሰብ ነው። በዛሬ በጠዋቱ ሀሳብ ላሳያችሁ የምፈልገው ነገር ምንድን ነው? ትንሣኤና የተቀበልነው የተሰበከልን ወንጌል ወይም ትንሣኤና የተቀበልነው እምነት በምንም አይነት የማይነጣጠል መሆኑን ነው። ምዕራፍ 15 ከቁጥር 1 ጀምሮ ጳውሎስ እስከ ቁጥር 3 ድረስ የሚናገረውን ሀሳብ አብረን እንመልከት። ወንድሞች ሆይ፣ የሰበክሁላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በስተቀር ብታስቡት በምን ቃል እንደሰበክሁላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ ይላል። ቅድም እንደተናገርኩት ይህንን ሀሳብ የደመደመው በአገልግሎት ስለሆነ የአገልግሎት ጥራት፣ የክርስትና ሕይወት ጥራት ምክንያት ሊሆኑ ከሚችሉ መጽሐፍ ቅዱሳዊ እውነቶች መካከል ትንሣኤ አንዱ ነው የሚሆነው። በትንሣኤ ተስፋ ውስጥ ሆነን በማንኖርበት ሕይወት ውስጥ ክርስትናን በጥራት፣ ክርስትናን በሙላት፣ ክርስትናን በድፍረት፣ ክርስትናን ዋጋ በመክፈል የመኖር ጉልበት አይገኝበትም። ስለዚህ ወደኛ የመጣው የወንጌል እውነት የትንሣኤን እውነት፣ የትንሣኤን ተስፋ የጨመረ ነገር መሆኑን በማሳየት ነው ጳውሎስ የሚናገረው ይህንን ሐሳብ። ስለዚህ ምንድን ነው የሚለው? በመጀመሪያ የተሰበከላችሁ ወንጌል፣ ዳንኩበት የምትሉት ወንጌል፣ አሁንም ደግሞ የቆማችሁበት ወንጌል ምንን ያቀፈ ነው? የትንሣኤ እውነትን ያቀፈ ወንጌል ነው። ትንሣኤ ያልተሰበከበት ወንጌል፣ የትንሣኤ ተስፋ ያልተቀላቀለበት ወንጌል፣ ትንሣኤን የማያመለክት ወንጌል ወንጌል አይደለም። ከኔ የሰማችሁት ወንጌል እኔ መጀመሪያ ለእናንተ በሰበኩላችሁ ጊዜ በቅጡ ከሆነ ያመናችሁት፣ አመንን ያላችሁ በትክክል ገብቷችሁ ከሆነ ያ ወንጌል ምን አለበት ነው የሚለው? ትንሣኤ አለበት ነው የሚለው። Normally ጳውሎስ የሚለው እኔ ለእናንተ የሰጠኋችሁን እኔ ራሴ ምን ብየው ነው ነው የሚለው? ተቀብየው ነው ነው የሚለው። ወንጌል ምንድን ነው? ቅብብል ነው። ወንጌል እኛ ጋር መጥቶ አዲስ የምንፈጥረው ነገር አይደለም። የተቀበልኩትን ነው የሰጠኋችሁ ነው የሚለው። ስለዚህ ማንም ሰው ወንጌልን መፍጠር አይችልም። የክርስትናን እምነት ዛሬ እንደ አዲስ ግኝት ሊያወራው አይችልም። አንድ ጊዜ ለቅዱሳን የተሰጠውን እምነት እየተቀባበልንና እየጠበቅነው ነው የምንኖረው። Seriously እንነጋገር ከተባለ አዲስ መገለጥ ምናምን የሚባለው ነገር ለማለት ጥሩ ነው፣ ሰውን እንትን ለማድረግ ማለት ነው። ገብቷችኋል? ግን የመጽሐፍ ቅዱሳዊ ይዘቱ ላይ ስናየው ግን seriously ካየነው ትክክል ነው ለማለት እንቸገራለን። Discover የምናደርገው ነገር ቢኖር already ምን ያለ ነገር ነው? የተሰጠ ነገር ነው። እነ ጳውሎስ ለቆሮንቶስ የሰጠኋችሁ ነገር እኔ ራሴ ምን ያልኩት ነው? የተቀበልኩትን ነገር ነው የሰጠኋችሁ የሚል ነገር ነው የሚናገረው። ስለዚህ ቆሮንቶሶች የእውነተኛ ወንጌል ተቀባይ ከሆኑ፣ ቆሮንቶሶች የመጀመሪያው ወንጌል እውነተኛ ወንጌል የደረሳቸው ሰዎች ከሆኑ ያ ወንጌል ውስጡ ምን መኖር አለበት? አብሮ ትንሣኤ መኖር አለበት ማለት ነው። ትንሣኤ መኖር አለበት ማለት ነው። እንደዚህ ካልሆነ ግን አቀባበላችሁ ላይ ምን አለው? ችግር አለው ነው የሚለው። በከንቱ ካላመናችሁ በስተቀር የሚለው አባባሉ አመንን ባላችሁ ጊዜ፣ ወንጌል እኛ ጋር መጣ ባላችሁ ጊዜ፣ ተቀበልነው ባላችሁ ጊዜ የአቀባበል ችግር ከሌለባችሁ በስተቀር እናንተ ጋር እኔ ያመጣሁት ወንጌል ኢየሱስ ሞተ፣ ኢየሱስ ተቀበረ፣ ኢየሱስ ደግሞ ምን ሆነ? ተነሳ የሚል ወንጌል ነው የነገርኳችሁ ነው የሚለው። እውነተኛ ወንጌል በማንም ይሰበክ በማንም ማለት ነው። እውነተኛ ወንጌል በማንም ይሰበክ በማንም በሰዎች ሕይወት ውስጥ ምን ማምጣት አለበት? የሰው ሕይወት ለዛሬና ለአሁን ከሚሆን አመለካከት ወጥቶ የዘላለማዊ ሕይወት ተስፋ፣ ያንን ተስፋ፣ ያንን ክብር፣ የሚመጣውን ዓለም ሕይወት በማሰብ ወደሚኖር ሕይወት ማምጣት አለበት ሰውን። የሚገርማችሁ ነገር ብዙ ሰው በሕይወቱ የሚያዘው፣ ወደ ኋላ እመጣበታለሁ። የሚያሳዝነው እንደውም አሁን ክርስትናም በአጠቃላይ ለአሁንና ለዛሬ ወደሚሆን አይነት ነገር ነው የመጣው። ግን እውነተኛ ወንጌል የአሁንና የዛሬ ጉዳይ አይደለም። እውነተኛ ወንጌል የመቼ ጉዳይ ነው? የዘላለም ጉዳይ ነው። የዘላለምን ወንጌል በእጃቸው ምን አደረገው? ላከው ነው የሚለው የእግዚአብሔር ቃል። ስለዚህ በትክክል የወንጌል እውነት የተቀበልነውን እውነት ስናስብ አመለካከታችን በጣም ይለወጣል። ለዚህ ህይወት፣ ለዚች አጭር ህይወት የሚኖረን ነገር ሁሉ በጣም ይቀየራል። በህይወታችን value የምንሰጠው ከክርስቶስ ጋር አንድ ቀን ተገናኝተን የምንኖርበት ህይወት ይሆናል። ይሄ ሲባል እግዚአብሔር በዚህ ምድር ላይ ለምንኖረው ኑሮ ግዴለሽ እንድንሆን ያደርገናል ማለት አይደለም። ግን የህይወት value ዋችን፣ የህይወት system ኣችን ሁሉ ያንን እውነት ምን ያደረገ ነው? ያካተተ ነው። የምንኖረው ኑሮ በሙሉ ለምን ይሆናል? ከሞት በኋላ ወይም ክርስቶስ ከመጣ በኋላ ለሚኖረው ወይም ለሚመጣው የክብር ተስፋ ይሆናል ማለት ነው። ጳውሎስ የተናገረውን ነገር ተመልከቱ። ወንጌል ክርስቶስ ነው። ወንጌል በክርስቶስ ይጀምራል። ወንጌል በማን ይጨርሳል? በክርስቶስ ይጨርሳል። ወንጌል ሌላ ነገር ማስገባት አይችልም። በወንጌል ላይ ሌላ ነገር ከደመራችሁበት እሱ ልዩ ወንጌል ነው የሚሆነው። እርሱ ሌላ ወንጌል ነው የሚሆነው። ወንጌል ወንጌል የሚሆነው ኢየሱስ ብቻ ሲነገር ነው። ወንጌል ወንጌል የሚሆነው የኢየሱስ ታሪክ ብቻ ሲካተትበት ነው። ሌላ ነገር ሲጨመርበት እሱ ወንጌል አይደለም። ትናንትና እንደተማርነው ኢየሱስ ክርስቶስ ሞተ። ይሄ የክርስቶስ ምንድን ነው? ታሪክ ነው አይደለም? ኢየሱስ ክርስቶስ ሞተ የሚለው የክርስቶስ ታሪክ ነው። በወንጌል ማመን ደግሞ ምን ይሆናል ማለት ነው? ኢየሱስ ክርስቶስ የሞተው ሞት የኔ ሞት ነው። በሌላ አባባል የኢየሱስ የሞቱ ታሪክ የኔም ታሪክ ሆነ ስንል ማለት ነው። ልክ እንደዚሁ ኢየሱስ ክርስቶስ ተቀበረም የሚለው፣ ኢየሱስ ክርስቶስ ተነሳም የሚለው የኢየሱስ ታሪክ ሆኖ፣ ነገር ግን ወንጌል ሆኖ ምስራች ሆኖ እኔ ጋር ሲደርስ ያ የኢየሱስ ታሪክ የኔም ምንድን ነው እንላለን? ታሪክ ነው እንላለን። ስለዚህ በጌታ በኢየሱስ ክርስቶስ ሞት የኃጢአት ይቅርታ አገኘሁ እንደምል ሁሉ በጌታችን በኢየሱስ ክርስቶስ ትንሣኤ እኔም የትንሣኤ ተስፋ ያለኝ ምን እሆናለሁ? አማኝ እሆናለሁ ማለት ነው። ስለዚህ ስለ ወንጌል በምታስቡበት ሰዓት፣ ስለ ወንጌል በምናምንበት ሰዓት የጌታችን የኢየሱስ ክርስቶስ መሞቱ፣ የጌታችን የኢየሱስ ክርስቶስ መቀበሩ፣ ስለ መቀበሩ የሚያሳየውን እውነት በኋላ ለመናገር ሞክራለሁ። ግን ኢየሱስ ክርስቶስ መሞቱና ኢየሱስ ክርስቶስ ከሙታን መነሳቱ ወንጌል ማለት ይሄ እንደሆነ ሁላችን ልንረዳና ይሄንን ነገር ልንይዝ ይገባል ማለት ነው። ስለ መቃብሩ አንድ ነገር ልንገራችሁ። ሶስት ነገር ነው አይደለም እዚህ ጋር የተናገ የኢየሱስ ታሪክ ምንድን ነው ብትሉ ቅድም እንዳልኳችሁ summarized ቢደረግ ያው ኢየሱስ ክርስቶስ አምላክ ነው። ይሄ እንዳለ ሆኖ ማለት ነው። ተወለደ አይደለም? አምላክ ስጋ ሆነ፣ ተወለደ። ከዛ በኋላ አድጎ አገለገለ አይደለም? ከዛ በኋላ ሞተ፣ ከዛ ተቀበረ፣ ከዛ ምንድን ነው? ተነሳ ነው። እና እነዚህ ሶስቱን እንውሰድ። ኢየሱስ ክርስቶስ ሞተ፣ ኢየሱስ ክርስቶስ ተቀበረ፣ ኢየሱስ ክርስቶስ ተነሳ። ይሄ የጌታችን የኢየሱስ ክርስቶስ ታሪክ ነው። መቀበሩ እዚህ ጋር የሚያስፈልግበት ነገር ምንድን ነው? የክርስቶስ የሞቱ እውነተኛነት፣ ሰው የሚቀበረው መቼ ነው? በደንብ ሞቱ ሲረጋገጥ ነው። ልክ ነኝ? ልክ ነኝ? ልክ አይደለሁም? አይደለም? ማለት አንዳንድ ጊዜ ማሰብ ትችላላችሁ። ለምሳሌ ጌታችን ኢየሱስ ክርስቶስ ሞተ አይደለም? እና ከዛ በኋላ እንደ ንፋስ ወይ እንደ ጋዝ ተኖ ቢጠፋ ማለት ነው። ገብቷችኋል? አሁን አንዳንዱ ቢሰወር ወይ አንድ ነገር ቢሆን ማለት ነው፣ ምን የሚሆን ይመስላችኋል? ስለ ሞቱ ብዙ መከራከር እንችላለን። ቢያንስ አንደኛ የሞተው የሰውን ሞት አይደለም። ሰው ከሞተ ምን ይሆናል? ይቀበራል። ምክንያቱም የሞት ማረጋገጫ ምንድን ነው? መቃብር ነው። የድሮ የቤተ ክርስቲያን አባቶች የክርስትናን እምነት የሚገልጡባቸው ወይም የክርስትና እምነት መገለጫዎች የሚባሉ አሉ። እና እነዚህ አሁን የሐዋርያት የእምነት መግለጫ የሚባል አለ። እኔ በእግዚአብሔር አብ አምናለሁ፣ ከዛ በልጁ በኢየሱስ ክርስቶስ ከድንግል ማርያም በተወለደ በጴንጤናዊ በጲላጦስ ዘመን ምን ባለ መከራን በተቀበለ በሞተ በተቀበረ በተነሳ ይላሉ። እና እኔ ብዙ ጊዜ አይገባኝም ነበር ጲላጦስን እዛ የሚያመጡበት ምክንያት ምንድን ነው እል ነበረ። ገብቷችኋል? ለምንድን ነው? ዋናው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ መላምት አይደለም። ጌታችን ኢየሱስ ክርስቶስ እውነተኛ የእኛን ሕይወት፣ እውነተኛ የእኛን ሰውነት ወስዶ እውነተኛ በሆነ በሚታይ ዓለም ውስጥ በአንድ የታሪክ የጊዜ ማዕቀፍ ውስጥ ምን ብሏል? ኖሯል። ማን በሚባል ሰው? ጲላጦስ በሚባል። ስለዚህ ታሪካዊ እውነቱንና ታሪካዊ ጭብጡን ለማመልከት ነው ጲላጦስ እዛ ውስጥ እንዲገባ የተደረገው። ግልጽ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሞተ፣ ደግሞ ምን ሆነ? ተቀበረ። ስለዚህ መቀበሩ እውነተኛ ሞት መሞቱን ያረጋግጣል። መቀበሩ እውነተኛም ትንሣኤው ምን መሆኑ ያሳያል? እውነተኛ ትንሣኤ መሆኑን ያሳያል። ስለዚህ ወንጌል ምንን ያካትታል? ኢየሱስ መሞቱንም ደግሞ መቀበሩንም ያሳያል። ከዛ በኋላ ደግሞ መነሳቱንም ያሳያል ማለት ነው። ጳውሎስ ይህንን ከተናገረ በኋላ የትንሣኤው ምስክር ስለሆኑ ሰዎች ይናገራል። ጌታችን ኢየሱስ ክርስቶስ ከሞተና ከተቀበረ በኋላ በሦስተኛው ቀን ተነስቶ መጽሐፍ እንደሚል ይላል የተገለጠላቸው ሰዎች እንዳለ ይናገራል። ከቁጥር 5 ጀምሮ በስም ይጠራቸዋል እነዚህን ሰዎች ማለት ነው። እና ትንሣኤ መቀበሩን ጠላቶቹ ሁሉ አረጋግጠዋል። ልክ ነኝ? እና በደንብ አረጋግጠው ነው እንትን ያሉት። ይሄ ሐሰተኛ እነሳለሁ ብሏል። ስለዚህ ሌላ ከመጀመሪያው ከተሰራው ስህተት የበለጠ ሌላ ስህተት እንዳይሰራ በደንብ አረጋግጡ ተብሎ ከዛ በኋላ ማህተም ተደርጎበት በድንጋይ ተገጥሞ ወታደሮች ተቀምጠው ነው አይደለም? እና ሞቱን በትክክል አረጋግጠዋል። ግን ሞቱ ብቻና መቀበሩ ሳይሆን ብቻ የተረጋገጠው ትንሣኤው ምን ብሏል? ተረጋግጧል። ስለዚህ ጳውሎስ የሚለው ነገር ምንድን ነው? ሞቱ እውነት ነው፣ መቀበሩ እውነት ነው፣ ትንሣኤውም እውነት ነው። ለትንሣኤው ምስክር የሚሆኑ ሰዎች አሉ። እነ ኬፋን ይዘረዝራል፣ 12ቱን ሐዋርያት ይዘረዝራል። ከዛ በኋላ ከ500 የሚበልጡ ሰዎች ምን ብሏል? ታይቷል ይላል። እና ከነዚህ ሰዎች አንዳንዶቹ ምን አሉ? በሕይወት አሉ ይላል። መቼም ስለሌሉ ሰዎች ምስክር ብናደርግ በሌሉበት እነዚህ ሰዎች የምናወራው ነገር ሁሉ እውነተኛ ማስረጃ ላይሆን ይችላል። አይደለም? ሰው በሌለበት ስለ ሰውየው የሌለም ነገር ማውራት ይቻላል፣ ውሸትም ማውራት ይቻላል። እና ጳውሎስ እዚህ ጋር የሚናገረውን ነገር ተመልከቱ። ጌታችን ኢየሱስ ክርስቶስ ለሐዋርያቱ ተገለጠ፣ ለነ ኬፋ ታየ ካለ በኋላ ለ500 ሰዎችም ለሚሆኑ በአንድ ጊዜ ምን ብሏል? ታይቷል። ምን አለ መሰላችሁ፣ ሶስት አራት ሰው የሌለ ነገር እንዳለ አድርጎ ማሳየት ይቻላል አይደለም? ግን የሰው ቁጥር እየበዛ በሄደ ቁጥር ሰዎች ለመታለል ያላቸው የሌለን ነገር እንዳለ አድርጎ ለማየት ያላቸው እድል ምን እየሆነ ይመጣል? አሁን እኔ እዚህ ጋር መልአክ መጣ ብላችሁ የተወሰናችሁ ታምኑኛላችሁ። ግልጽ ነው። የተወሰነ ሰው ያምናል።
ግን ብዙ ሰዎች ስለሆናችሁ አንዳንዶቻችሁ ምን ማለት ትጀምራላችሁ? መጠራጠር ትጀምራላችሁ። እንዴ የቱ ጋ ነው መልአክ ያለው? ምን አይነት ነው አይደለም ልትሉ ትችላላችሁ። የሰዎቹ መብዛት የአንድ ነገር ታየ ወይም ሆነ የተባለውን ነገር እውነተኝነት ለማረጋገጥ ምን ይሆናል? በቂ ማስረጃ ይሆናል። ስለዚህ ጳውሎስ ዝም ብሎ አይደለም እዚህ ጋር የሚናገራቸው። 500 ለሚሆኑ ሰዎች ክርስቶስ ኢየሱስ በአንድ ጊዜ ምን ሆናቸው? ታያቸው። እና 500 ሰው በአንድ ጊዜ አንድን እውነት ተመለከተ የሚል ነገር ነው የሚናገር። እና ጌታችን ኢየሱስ ክርስቶስ ራሱ ከትንሣኤው በኋላ 40 ቀን በምድር ላይ እንደተመላለሰ ይናገራል። 40 ቀን በምድር ላይ የተመላለሰበትን ምክንያት ሉቃስ በሐዋርያት ሥራ ምዕራፍ 1 ላይ ሲያሳየን ሁለት ነገሮችን መረዳት እንችላለን። አንደኛ ስለ እግዚአብሔር መንግስት ሐዋርያቱ ምን ማለት አለባቸው? መማር አለባቸው። ስለ ተልእኳቸው የሚሰጣቸው መንፈሳዊ ምሪት አለ። ሁለተኛውና በጣም አስፈላጊው ነገር ግን ከሞቱ በኋላ የትንሣኤውን እውነተኝነት ምን ለማድረግ ነው? በብዙ ማስረጃ ለማሳየት ነው። ምን ለማለት ነው ይህንን ሁሉ የማወራው? ትንሣኤ ምን አይደለም፣ በመንፈስ የተካሄደ ክንውን አይደለም። ትንሣኤ በሚታይ መንገድ፣ በሚጨበጥ መንገድ ክርስቶስ ኢየሱስ መነሳቱን ማረጋገጥ በሚቻልበት መንገድ የተካሄደ መንፈሳዊ እውነት ነው። ኢየሱስ ክርስቶስ በስጋ እንደሞተ የተነሳው በምንድን ነው? በስጋ ነው የተነሳው፣ በመንፈስ አይደለም። ያው እንደዚህ የሚያስተምሩ ሰዎች አሉ አይደለም? በመንፈስ አይደለም የተነሳው። ኢየሱስ ክርስቶስ የተነሳው በሞተበት አካል ነው የተነሳው። ከሞተ በኋላ፣ ከተነሳ በኋላ በትንሣኤው ጊዜ ምን አሳይቷቸዋል? የእጆቹን ምልክት አሳይቷቸዋል። ይሄ የሚያሳየው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ በሞተበት በዛው ሰውነት ከሞት እንደተነሳ ነው የሚያሳየው ማለት ነው። የእኛም ቅድም ያልኳችሁ እንግዲህ የጠፋው ጸጉር ሁሉ ይመጣል የሚባለው ጌታችን ኢየሱስ ክርስቶስ በዚህ መንገድ ሞትን ድል ነስቶ የሞተው አካላችን ራሱ የማይሞት ሆኖ ምን ይሆናል? ይነሳል የሚለውን እውነት ያረጋግጥልናል ማለት ነው። ስለዚህ ትንሣኤ ምን አይደለም? መላምት አይደለም። በተጨባጩ ዓለም በጌታችን በኢየሱስ ክርስቶስ ሕይወትና ማንነት ውስጥ በትክክል የሆነ ብዙ ሰዎች የመሰከሩልን ነገር ነው። ከትንሣኤው በፊት ጌታችን ኢየሱስ ክርስቶስ ሲሰቀል የሐዋርያቱን ሁኔታ ተመልከቱ። ሐዋርያቶቹ በጣም ተስፋ በሚያስቆርጥ ለሕይወታቸው፣ ለነገ ለቀጣይ ሕይወታቸው በጣም በብዙ ስጋትና ፍርሃት ውስጥ የወደቁ ሰዎች እንደነበሩ እናውቃለን አይደል? እና ቤታቸውን ዘግተው በፍርሃት ተሰብስበው እንደነበረ እናውቃለን። እንኳን ጌታችን ኢየሱስ ክርስቶስን ከዛ በኋላ በዛ አይነት አስቸጋሪ በሆነ ብዙ ዋጋ በሚጠይቅ መስዋዕትነት ሊሰብኩት ቀርቶ ማለት ነው፣ ለራሳቸው ሕይወት እንኳን ዋስትና የሌላቸው ሰዎች ሆነው ነበር። ከዛ ፍርሃት የነጠቃቸው ኢየሱስ ክርስቶስን ጌታ መሆኑን በሞት ፊት፣ ፊት ለፊት፣ በሰይፍ ፊት፣ ፊት ለፊት ቆሞ ለመመስከር ያንን የመሰለ ድፍረት የሰጣቸው ነገር ምንድን ነው? ትንሣኤው እውነተኛ መሆኑ ነው። ክርስትናን በጣም የሚጠራጠሩ ሰዎች just ዝም ብሎ በአእምሮ ከ logic አንጻር የክርስትናን እውነት፣ እውነት ነው እውነት አይደለም፣ የክርስቶስ ትንሣኤ እውነት ነው እውነት አይደለም ብለው ዝም ብሎ በአእምሮ እንኳን የሚመራመሩ ሰዎች አንዱ እንደ ከባድ challenge ከሚያደርጋቸው እውነት ምንድን ነው? በሐዋርያቱ ሕይወት ክርስቶስ ተገለጠላቸው ከተባለ በኋላ የሆነው የሕይወታቸው ለውጥ ነው። ለምን? የክርስቶስ ኢየሱስ ትንሣኤ እውነተኛ ከመሆኑ የተነሳ እነዚህ ሰዎች ከዛ ፍርሃት ወጥተው እውነተኛን ሞት በእውነተኛ ድፍረት፣ በሰማያዊ ድፍረት፣ በትንሣኤ ሕይወት ተስፋ ምን አደረጉት? ተጋጠሙት። ትናንትና ነው ከትናንት ወዲያ እንዳነሳነው የሞቱት ሞት ቀላል ሞት አይደለም። በጣም በጣም የቤተ ክርስቲያን ታሪክ ሲናገር በጣም አሰቃቂ የሆነ ሞቶች ነው የሞቱት። የከፈሉት መስዋዕትነት በጣም ከባድ ነው። ግን መስዋዕትነታቸውን እየዘመሩ፣ መስዋዕትነታቸውን ጌታን እያመሰገኑ፣ ስለ ክርስቶስ እየተናገሩ፣ ኢየሱስ ጌታ ነው እያሉ እንዲሞቱ ያደረጋቸውና ያስቻላቸው ጉልበት የሰጣቸው ነገር ምንድን ነው? ትንሣኤው ነው። በኋላ እመጣበታለሁ። እነሱ ያገኙትን መንፈሳዊ ጉልበት እኛ ማግኘት እንችላለን ወይንስ ይሄ መንፈሳዊ ጉልበት እንዲገኝ ለእያንዳንዳችን ጌታችን ኢየሱስ ክርስቶስ ለጴጥሮስ በታየው መንገድ መታየት አለበት የለበትም? የሚገርማችሁ ነገር ይሄ ነው። የጌታችን የኢየሱስ ክርስቶስ፣ መጀመሪያ ሌላ ነገር ልናገር። ይህንን እውነት ለማስረዳት እንዲመቸኝ ወደ ሌላ ሀሳብ የሚሄደው። ስለ ትንሣኤ በምናስብበት ሰዓት ወይም ስለ እግዚአብሔር ሕያውነት በምናስብበት ሰዓት አንድ እውነት መረዳት አለብን። ጌታችን ኢየሱስ ክርስቶስ ትንሣኤ የለም የሚሉ ሰዱቃውያን ጥያቄ ጠይቀውት ነበር አንድ ጊዜ፣ እና እሱን ለማሳመን የሚቻለው አንድ ሀሳባዊ የሆነ ታሪክ መፍጠር ነበረባቸው። እና አንድ ሴት ነበረች አሉ። እና እቺ ሴት አንድ ባል አገባች አሉ። ከዛ ልጅ ሳይወልድ ምን ሆነ? ሞተ። ስለዚህ በብሉይ ኪዳንና በሙሴ ሕግ መሰረት ለዛ ለሞተው ሰው ዘር ለመተካት ተብሎ ወንድሙ እንዲያገባት ይደረጋል። ስለዚህ ወንድሙ ደግሞ አገባትና እሱም ዘር ሳይተካ ምን ሆነ? ሞተ። ከዛ ሴትዮ አንድ እያለች ስንት ስንት ወንድሞቹን አገባች። መቼም ሶስተኛው ራሱ እንዴት እንደሚያገባት አላውቅም። አይደለ? ሁለት ከገደለች እቺ ገፊ ናት ብሎ እምቢ ይል ነበር። ግን ሀሳባዊ ስለሆነ ከዛ ምንድን ነው የእነዚህ ሰዎች አሁን ሰባቱ አገቧት አሉ። ሰባቱ አገቧትና መጨረሻ ሰባቱም ሰማይ ሄዱ። እሷም ሄደች፣ ሞተች፣ ስምንተኛ ሆና ማለት ነው። አሁን በሰማይ አንተ እንደምትለው ሕይወት ካለ፣ በሰማይ ትንሣኤ ካለ፣ አይደለም፣ እቺ ሴት ከሰባቱ ለማን ትሆናለች? በዕጣ ልታካፍላት ነው? ዕጣ ልጥልላቸው ነው ወይንስ ምንድን ነው አይነት ጥያቄ ነው። የተፈለገው ነገር ምንድን ነው? ትንሣኤ የምትለው ትንሣኤ ካለ፣ ምክንያቱም ሰዱቃውያን ስለማያምኑ ነው፣ የእግዚአብሔርን የፈቃዱን ሕግ እንኳን conflict የሚያደርግ ሕይወት እዛ ይጠብቀናል ማለት ነው። ምክንያቱም አንዷን ሴት ለሰባት ልታረጋት አትችልም አይነት ነገር ነው የጠየቁት ጌታችን ኢየሱስ ክርስቶስ። ኢየሱስ ክርስቶስ ምን አላቸው? መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ምን ትስታላችሁ። ይህን ካላቸው በኋላ ያው በሰማይ ምን የለም አለ፣ ማግባት መጋባት የለም። ሁሉም እንደማን ይሆናሉ? እንደ መላእክት ይሆናሉ። እንደ መላእክት ይሆናሉ ማለት የማይጋቡ ይሆናሉ። መላእክት ምን ስለማይሉ? ስለማይጋቡ። መላእክት አንድ ጊዜ ነው የተፈጠሩት። እኛ በመራባት ነው እንድንበዛ የተደረገው። ብዙ ተባዙ በማለት ነው እግዚአብሔር ሰውን እንትን ያደረገው። መላእክቶች ግን ብዙ ተባዙ አይደለም የተባሉት፣ አንዴ በዝተው ነው የተፈጠሩት። ግልጽ ነው፣ ገብቷችኋል? አንድ ጊዜ ነው የተፈጠሩት። በቁጥር አንዴ ነው። አይጨምሩም፣ ምን አይሉም፣ አይቀንሱም። ያው በመውደቅ ቀንሰዋል፣ ግን አይጨምሩም፣ አይቀንሱም። Okay። ስለዚህ እንደ መላእክት ትሆናላችሁ የሚለው አባባል ይሄንንም ያመጣው ዝም ብዬ ሳይሆን መላእክት እንሆናለን የሚልም አስተምሮ ስላለ እንደ መላእክት ትሆናላችሁ እንጂ መላእክት ትሆናላችሁ አይደለም የተባልነው። ከመላእክት የምንጋራው ነገር ምንድን ነው? ምን አንሆንም እዛ አሁን ከዛ በኋላ ተጋብተን አንባዛም ማለት ነው። መዋለድ እዛ የለም። ቁጥራችን አለቀ፣ በቃ እንዲህ ይሆናል ማለት ነው። ግልጽ ነው። Okay። ይሄንን ካላቸው ስለ ትንሣኤ ሙታን ግን አላቸው፣ እግዚአብሔር እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ያለውን ወደ እናንተ ያለውን አላነበባችሁምን? እርሱ የሕያዋን አምላክ እንጂ የሙታን አምላክ አይደለም አለ። ጌታችን ኢየሱስ ክርስቶስ ሉቃስ 22 ላይ ያለ ሀሳብ ነው የምነግራችሁ። ጌታችን ኢየሱስ ክርስቶስ ይህንን ነገር በሚናገርበት ሰዓት ምንድን ነው ያለው? እግዚአብሔር ምንድን ነው፣ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነበርኩ አይደለም ያለው። ይሄ አንዱ ነው። ለምን እግዚአብሔር ነበርኩ አይልም? ምንድን ነውና? ሕያው ነውና። ስለዚህ ለአብርሃም ለይስሐቅ ለያዕቆብ አምላክ ነኝ ሲል ለማን ተገለጠለት? ለሙሴ ተገለጠለት። ምክንያቱም እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ የተገለጠው ለማን ነው? ለሙሴ ነው የተገለጠው። የሚገርመው ነገር እግዚአብሔር ለሙሴ የነገረው ነገር ምንድን ነው? እኔ ሕያው አምላክ ነኝ ማለቱ ነው። እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለም ይላል። ስለዚህ በሌላ አባባል ማለት ነው አብርሃም፣ ያዕቆብና ይስሐቅ ምንድን ናቸው? ሕያዋን ናቸው። ለምንድን ነው ሕያዋን የሆኑት? እግዚአብሔር የምን አምላክ ነው መሆን የሚችለው? የሕያዋን አምላክ እንጂ የሙታን አምላክ መሆን አይችልም። ለምንድን ነው?
ይሄ እግዚአብሔር ሕያው የሆነውን አምላክ በምናመልክበት ጊዜ እግዚአብሔር የሕያውነቱን ሕይወት ለሚያመልኩ ሰዎች ምን ስለሚል ነው? ስለሚሰጥ ነው። ከእግዚአብሔር ጋር ያለን ህብረትና ግንኙነት የዘላለምን ሕይወትና ሕያውነትን የሚያመጣ እምነት ስለሆነ ነው። ይህንን ካለ በኋላ አንድ ሌላ ነገር እዛ ቦታ ላይ የተናገራቸው ምንድን ነው? እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ ወደ እናንተ የተባለውን አላነበባችሁምን? ይላቸዋል። በደንብ ስሙኝ። ምክንያቱም እግዚአብሔርን በሕያውነቱ የምናምን ከሆነ ይሄ አሁን የምናገረው ነገር በጣም ሊገባን ያስፈልጋል። በደንብ ስሙኝ። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ያለው ለማን ነው? በቁጥቋጦ ቦታ ለሙሴ ነው። ጌታችን ኢየሱስ ክርስቶስ ግን የሚላቸው ምንድን ነው? ወደ እናንተ የተባለውን ምን አላላችሁ? አላነበባችሁምን? ይላቸዋል። በሌላ አባባል ምንድን ነው? እግዚአብሔር ለሙሴ ያለውን ነገር እሱ ሕያው አምላክ ስለሆነ ዛሬ እናንተ ያንን ታሪክ ስታነቡ ደግሞ እግዚአብሔር ለማን እያለ ነው? ለእናንተ እየተናገረ ነው። በሌላ አባባል ምን ማለት ነው? እግዚአብሔርን በትናንትና የታሪክ መረጃ ውስጥ አይደለም የምንገናኘውና የምናመልከው። By the way መጽሐፍ ቅዱስን ስናነብ ይሄ ቃል ለምሳሌ ለቆሮንቶሶች ነው የተጻፈው፣ ልክ ነኝ አይደለም? ዛሬ ስናነብ ግን እግዚአብሔር ለቆሮንቶሶች የተናገረው እግዚአብሔር ምን እያደረገን ነው? ለእኛ እየተናገረን ነው። ልክ እንደሱ ነው የሚላቸው። ለምንድን? እግዚአብሔር ምንድን ነውና? ሕያው ነውና። እግዚአብሔር ሕያው ከሆነ ቃሉ ምንድን ነው? ሕያው ነው። ሕያውነት የትናንት issue አይደለም። ሕያውነት የምን issue ነው? የዘላለም issue ነው አይደለም? ዘላለም ውስጥ ደግሞ of course ዘላለም ትናንት ተነጋግረናል አይደለም? እና ዘላለም በጊዜ ውስጥ የሚታሰብ አይደለም፣ ግን በዘላለም ውስጥ ጊዜ ውስጥ የለም ማለት አይደለም። ስለዚህ ስለ ትንሣኤ በምናስብበት ሰዓት ጌታችን ኢየሱስ ክርስቶስ ከሞት ተነስቶ ይህንን ሕያውነት አግኝቶ በዚህ በሕያውነቱ እውነተኛ የሆነ ተጨባጭ የሆነ ማስረጃ ለነዚህ ለሐዋርያቱ በትክክል ከሰጠ በኋላ የእነዚህ ሰዎች ሕይወት ከፍተኛ የሆነ ምን አምጥቷል? መንፈሳዊ ለውጥ አምጥቷል። ለምን? ትንሣኤ ምን አለው? ሰዎችን ከትናንትና ትዝታ አውጥቶ ማለት ነው በዛሬ ሕያው እውነት ውስጥና መንፈሳዊ ነገር ውስጥ ማኖር የሚችል ጉልበት አለው። ከትንሣኤ የተለየ እምነት ማለት ነው technical ነው የሚሆነው። ገብቷችኋል? እና የምን ጉዳይ ነው የሚሆነው መሰላችሁ? ዝም ብሎ ሕግንና አንዳንድ principle ኦችን የመከተል ጉዳይ ነው የሚሆነው። በሌላ አባባል ሕይወት ያለበት ነገር አይሆንም። በሕይወታችን ክርስትናችን ውስጥ ጉልበት ያለው ነገር ለማግኘት የትንሣኤውን ኃይል ልናውቅና የትንሣኤው እውነት ሊገባን ይገባል። የትንሣኤውን ኃይል ማወቅ ማለት የተለየ ነገር እንዲሰማን ማድረግ አይደለም። የተለየ ነገር እንዲታየን ማድረግ አይደለም። የትንሣኤውን ኃይል ማወቅ ቀላል ነገር ነው። ትናንትና እንደተነጋገር የኢየሱስ ሞት የማን ሞት ነው ብለናል? ኢየሱስ ሲሞት ማየት አለብን በሞቱ ለመዳን? ምን ይመስላችኋል? አንደኛው ሊሞትልን አይችልም። ይህንም ማወቅ አለ። አንድ ጊዜ ነው የሞተው፣ ከዚህ በኋላ አይሞትም አይደለም። ግን ያ ሞት በእምነት የኛ ታሪክ እንደሆነ ስናስብ፣ ኢየሱስ የእኛን ሞት እንደሞተ አምነን ስንቀበል፣ በዛ ሞት ምክንያት የእኛ ሞት እንደተሻረ እንዳሰብን ሁሉ ያ ትንሣኤም አሁንም በእምነት የማን ትንሣኤ ነው? የእኛ ትንሣኤ ነው። ኢየሱስ የኔን አይነት ሰውነት ይዞ ሞቶ ተነስቶ ሕያው ሆኖበታል። ስለዚህ እኔ አሁን ብሞት እንኳን ምንድን ነኝ? ሕያው ነኝ። አንድ ነገር ልናገር። ትንሣኤ የቀን issue አይደለም፣ የቀን ጉዳይ አይደለም። ማርያም በትንሣኤ ቀን ነበር የምታምነው። በትንሣኤው ጌታ በራሱ አይደለም የምታምነው። ምን ማለት ነው? ወንድሟ አልዓዛር በሞተ ጊዜ አንተ እዚህ ብትሆን ኖሮ ምን ትሆናለህ አለችው። ይሄ ሰው አይሞትም ነበር፣ ወንድሜ አይሞትም ነበር አለችው። ጌታችን ኢየሱስ ክርስቶስ ምን አላት? አይዞሽ ወንድምሽ ምን ይላል? ይነሳል። ምክንያቱም እኔ ትንሣኤና ሕይወት ነኝ አላት። አዎ አውቃለሁ፣ አንድ ቀን ወንድሜ ምን ይሆናል? ይነሳል አለችው። ይሄን ስትለው ነው ኢየሱስ እኔ ምንድን ነኝ አላት? ትንሣኤ ነኝ አላት። በሌላ አባባል ትንሣኤ የቀን ጉዳይ አይደለም።
ትንሣኤ ከክርስቶስ ማንነት ጋር የተያያዘ ነገር ነው። ኢየሱስ ክርስቶስ ያላቸው በሙሉ ምኖች ናቸው? ሕያዋን ናቸው። ኢየሱስ ክርስቶስ ዛሬ በቀደም ከአንድ ወንድም ጋር እየተነጋገርን ነበረ እና አንድ ነገር እየተባባልን ነበር። መስቀል ላይ ኢየሱስን ስናየው ስለ እኔ ምን ሆነ እንላለን? ሞተ እንላለን። አይደለም እንዴ? ይሄ ስለ እኔ የሞተውን ኢየሱስ ክርስቶስን ግን ሳምን ማለት ነው፣ ኢየሱስ ከኔ ውጭ ያለ ብቻ ሳይሆን እኔ ውስጥ ደግሞ የሚኖር፣ በመንፈሱ እኔ ውስጥ የሚኖር የትንሣኤ ሕይወቴ ይሆናል ማለት ነው። ኢየሱስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር እናንተ ምንድን ናችሁ ተባለ? ሕያዋን ናችሁ ተባለ። አንድ ነገር ልንገራችሁ፣ ትንሣኤ ቀን አይደለም የሚለውን ሐሳብ። ክርስትና ማለት፣ መዳን ማለት፣ የክርስቶስን ሕይወት መካፈል ማለት ኢየሱስ ክርስቶስ ከሞት የተነሳበትን ሕይወት ምን ማድረግ ነው? መካፈል ማለት ነው። አሁን ወደ ሕያውነት የማንቀየረው ወይም ይሄ ሰውነታችን ማለት ነው ወደ ሕያውነት የሚቀየረው የማይቀየረው አንድ የሆነ ነገር ስለጎደለን አይደለም። የሆነ ነገር ስለጎደለን ወይም የተቀበልነው ሕይወት ሞትን ለመዋጥ፣ ሞትን ለማሸነፍ ጉልበት ስለሌለው አይደለም። ለምንድን ነው? የተቀበልነው ሕይወት የማን ሕይወት ነው? ክርስቶስ ሕይወቴ ነው ነው አይደለም የምንለው? ይሄ ክርስቶስ ሕይወቴ ነው ስንል ክርስቶስ ምንድን ነው? ሞትንም ያሸነፈ ሕይወት ነው። መንፈስ ቅዱስ በእኔ ውስጥ አለ ስንል ምን ማለታችን ነው? ኢየሱስ ክርስቶስን ከሞት ያስነሳው የትንሣኤው ሕይወት መንፈስ ቅዱስ እኔ ውስጥ አለ ማለት ነው። ትንሣኤ በሚመጣበት ጊዜ የሆነ ነገር ገና ከላይ የሚመጣ ነገር አይደለም። ይሄ በመንፈሳችን ላይ የመጣው አዲስ ሕይወት፣ የተቀበልነው አዲስ ሕይወት፣ መንፈሳችንን ከሞት ወደ ሕይወት ያሻገረው የክርስቶስ የትንሣኤ ሕይወት ወደ ምናችን ይፈሳል? ወደ ሰውነታችን ይፈሳል፣ ወይም ለሰውነታችን እንዲደርስ ይደረጋል ማለት ነው። በዚህ ጊዜ ይሄ የሚሞተው ሰውነት ምን ይሆናል? በቅጽበት ዓይን ይለወጣል። በሌላ አባባል ምን ማለት ነው? እኛ የትንሣኤን ሕይወት ተሸክመን የምንኖር ሰዎች ነን። Already ውስጣችን አለ። ትንሣኤ የተራ ጉዳይ ነው። መጽሐፍ ቅዱስ የሚያስቀምጠው የተራ ጉዳይ ነው ስል ምን ማለቴ ነው? ጥቅሱን ላሳያችሁ የተራ ጉዳይ ነው የሚለውን ሐሳብ። ቁጥር 20 እዛው ምዕራፍ 15 ላይ። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። በደንብ በጥንቃቄ እናነበው። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና፣ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። በሁሉም በኋላም በመምጣቱ ለክርስቶስ የሆኑ ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ፣ አለቅነትንም ሁሉና ስልጣንንም ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል ይላል። የትንሣኤ ተረኞች ነን ማለት ትችላላችሁ። የትንሣኤ ተረኞች ነን ማለት ትችላላችሁ። ጌታችን ኢየሱስ ክርስቶስ የመጀመሪያው ምንድን ነው? የትንሣኤ ምንድን ነው? በኩር ነው። በኩር ማለት ምን ማለት ነው? መጀመሪያ ማለት ነው። ይሄ በኩር የሚለው ቋንቋ በመጽሐፍ ቅዱስ ለምሳሌ አዝመራ ይዘራል አይደለም? እና የመጀመሪያው ፍሬ ሲወጣ ያ ፍሬ ምንድን ነው የሚያመለክተው? ሌሎች ከዛ በኋላ ያ ዛፍ ሌሎችንም ፍሬ ምን እንደሚያደርግ ነው? እንደሚያፈራ ነው። ስለዚህ ስለዛ ስለ አንዱ ፍሬ ብቻ አይደለም የምታስቡት። የምታስቡት ይሄ ፍሬ የምን ምልክት ነው? ሌሎች ብዙ ፍሬዎች እንደሚያፈሩ የማረጋገጫ ምልክት ነው። ስለዚህ የጌታችን የኢየሱስ ክርስቶስ ትንሣኤ እሱ በኩር ነው። ከዛ በኋላ ግን በየተራ በየተራ ሲባል አንድ ቀን ብርሃኑ፣ አንድ ቀን አበበ፣ ከዛ በኋላ አበበች አይደለም። እንደሱ ማለት አይደለም። ግልጽ ነው። ትንሣኤ እኛ ሁላችን በአንድነት የምንነሳው ትንሣኤ ነው። ይሄ በመንፈሳዊ ሕይወት በጣም እያደግንና በጣም መንፈሳዊ ስንሆን የማንሞትበት ደረጃ እንደርሳለን የሚባለው መጽሐፍ ቅዱሳዊ አይደለም። ግልጽ ነው። መጽሐፍ ቅዱሳዊ አይደለም። ትንሣኤ የጋራ ፕሮጀክት ነው ማለት ትችላላችሁ። በኢየሱስ ክርስቶስ ያመኑትና የዳኑት ሁሉ ሳይቀዳደሙ የሚያገኙት ነገር ነው። ሕያዋን የሆኑት የሚለወጡበት፣ የሞቱት ደግሞ ከሞት ተነስተው የማይሞት ሰውነት የሚለብሱበት ነገር ነው። ስለዚህ በእያንዳንዱ በተራ ይሆናል የሚለው ሁለት ተራ ብቻ ነው ያለው።
አንደኛው የመጀመሪያው ተራ የማን ነው? የኢየሱስ ነው። የሚቀጥለው ተራ የማን ነው? የእኛ ነው። ስለዚህ እኛ ምንድን ነን? የትንሣኤ ተረኞች ነን። ይሄ ተራችን ሲደርስ ግን ምን እንሆናለን? እንለወጣለን። በቅጽበታን ያ እኛ የምንለወጥበት፣ በቅጽበታን የምንለወጥበት የህይወት ኃይል ግን already ክርስቶስ ኢየሱስን በማመን ወይም ከሞት የተነሳውን ኢየሱስ ክርስቶስን በመንፈስ ቅዱስ አማካኝነት በህይወታችን ስላለ፣ ያ ሕያውነት already እዚህ ስላለ፣ የዛ ሕያውነት ወደ ሙላት መምጣትና ወደ ሙላት መፍሰስን የሚያመለክት ነገር ነው። በሌላ አባባል እኛ ህይወትን ተሸክመን የምንኖር ሰዎች ነን። Already ምኖች ነን? ሕያዋን ነን። ሞትን በድፍረት ሐዋርያቶቹ የተገናኙበት ምክንያት ይሄ ነው። ኢየሱስ ክርስቶስን ብቻ ማየት አይደለም። የኢየሱስ ክርስቶስን ሕያውነት ካዩ በኋላ በሱ እምነት እነሱ ምን እንደሆኑ ገባቸው፣ ሕያዋን እንደሆኑ ገባቸው። ስለዚህ ሞት ማለት ለእነሱ እንደውም ምን ሆነላቸው? ወደሚቀጥለው ክብራቸው የሚወስድላቸው ነገር ሆነ። የሞት ኃይልና የሞት የማስፈራራቱ ጉልበት በጌታችን በኢየሱስ ክርስቶስ መሸነፉንና መሰበሩን አዩ። ልክ ኢየሱስን ሞት እንዳልያዘው እነሱንም ምን አያደርጋቸውም? ሞት አይዛቸውም። የትንሣኤ ሕይወት ያላቸው ሰዎች እንደሆኑ ገባቸው። ስለዚህ ክርስትናን በጉልበት ኖሩት፣ ክርስትናን በአቅም ኖሩት። ኃጢአትን እምቢ ለማለት ጉልበት አገኙ። ትንሣኤ የተቀነሰበት ክርስትና በጣም ደካሞች ነው የሚያደርገን። አንደኛ ከሚገባው በላይ ምድራዊ ነው የሚያደርገን። እና ጳውሎስ of course ትንሣኤ ሙሉ በሙሉ ካወጣነው ክርስትናም የለም ማለት እንችላለን። ብዙ ነገሮችን የሚያጎድል ነገር ነው የትንሣኤን ትምህርት መካድ። አንድ ስድስት ነገሮች ልንገራችሁ ጳውሎስ የሚናገረው ነገር። አንደኛ ስብከታችን ከንቱ ነው ይላል። ትንሣኤ ከሌለ ስብከታችን ምንድን ነው? ከንቱ ነው። በሌላ አባባል ማለት ነው ክርስትናን ማመን ምን አይልም፣ አይረባም። ምን ማለት መሰላችሁ? ክርስትና እዚህ ምድር ላይ ከሚሰጠኝ ጥቅም አንጻር ብቻ አይደለም የማምነው ማለት ነው። እውነት ነው። ወደ ክርስትና የመጣንባቸው ብዙ ምክንያቶች አሉ። ለመፈወስ ልንመጣ እንችላለን። አዝነን ለመጽናናት ልንመጣ እንችላለን። በዚህ በምድራዊ ሕይወት ሊገኙ የሚችሉ አንዳንዶቻችን ለጸባይ ማረሚያም ልንመጣ እንችላለን። ወላጆቻችን እዛ ብትሄድ ጸባይህ ምን ይሆናል? ይሻሻላል ብለው እንደ ጸባይ ማረሚያም ሊልኩን ይችላሉ። ወገኖቼ ገብቷችኋል? ግን ክርስትናን ለዘላለም ሕይወት፣ ለዚህ ለትንሣኤ ሕይወት፣ ከኢየሱስ ጋር በክብር ለሚኖርበት ሕይወት ካልተቀበልነው፣ ከዛ ላነሰ ነገር ክርስትናን ከተቀበልን እምነታችን አይረባንም። አንድ የሆነች እህት አገኘኋትና ማለት በጣም በጣም እፈልግሃለሁ፣ ላናግርህ እፈልጋለሁ አለች። አንድ ሌላ ህብረት ውስጥ ነው ያለችው እና ያ ህብረት ጥሩ ህብረት አይደለም፣ ጤነኛ ትምህርት አያስተምሩም ሲባል ትሰማለች እና ልቧ በጣም ተከፍሏል። ስለዚህ እኔ ስለዛ ህብረት እንድነግራት ነበር እና ተደጋጋሚ ተቀጣጠርን፣ ጠፋችብኝ። ከዛ በኋላ እንግዲህ አልፈለገችም ይሆናል ብዬ ተውኩኝ። በኋላ አንድ ቦታ ላይ ተገናኘን። ስንገናኝ እባክህ እባክህ 5 ደቂቃ አለችኝ። እንዴ አንደኛ ቦታው አይመችም፣ ሰርግ ነው እና ሰርግ ላይ ይሄን ነገር ላናግርሽ አልችልም፣ 5 ደቂቃም አይበቃንም አልኳት። ከዛ እንደዛ ስላት በጣም ለመነችኝ። ከዛ ለመነችኝና እሺ ምንድን ነው ጥያቄ ስላት ለነገሩ እኔ ህብረቱ ተስማምቶኛል አለች። እንዴ ታዲያ ከተስማማሽ ቦታ እኔ ለምን አወጣሻለሁ አልኳት። ግን ምኑ ነው የተስማማሽ ስላት ፍቅራቸው ደስ ይላል አለች። እንደዛ ጥሩ ፍቅር ከፈለሽ ጥሩ እድር ውስጥ ጥሩ እቁብ ውስጥም አለ። ልክ ነኝ አይደለም እንዴ? ሃይማኖት መቀየር ሃይማኖት አያስፈልገኝም ለጥሩ social life ማለት ነው። ክርስትና ለእውነት ነው አይደለም? ከክርስቶስ ጋር ለሚኖር ህይወት ነው። እንደ እግዚአብሔር ቃል ለሆነ ህይወት ነው እንጂ ለ social life አይደለም። ዛሬ ከፓስተር ጋር እያወራን ነበር። አንድ እህት በጣም አሳጥሬ ነው የምነግራችሁ። ወደ ጌታ መጣች። አጋንንት ነበረባት እና ከልጅነቷ ጀምሮ በጣም ብዙ favor ያደረገላት፣ አጋንንት favor ያደረገላት ስል እንዳይገርማችሁ እሺ። እና በጣም ብዙ favor ያደረገላት፣ በደንብ guide የሚያረጋት፣ ልጆቿን ቤተሰቦቿን በጣም protect እንደሚያደርግላት እና ብዙ ነገር ያስተማራት ነው። እና ጌታ ኢየሱስ ክርስቶስን ለመቀበል ከወሰነች በኋላ ብንጸልይ ብንጸልይ አይወጣም አጋንንቱ። በኋላ እንደዚሁ አንድ ቀን ያለችበት ቦታ ሀያም ውስጥ ናት ያለችው፣ ሄድኩኝ እና እንደዚህ እያወራን እያለ የገባኝ አንድ የሆነ ነገር እና እኔ ምልሽ የኔ እህት፣ ይሄ አጋንንት ለቆሽ ቢሄድ፣ ከዚህ አጋንንት ብትላቀቂ miss አደርገዋለሁ የምትይው ነገር አለ አልኳት። ጸጥ አለች። እኔም ዝም አልኩ መልስ እስክትሰጠኝ ማለት ነው። ትንሽ ቆይታ አዎ ያው ሌሊት ይመጣል ይገለጥላታል እና መጥቶ እንደዚህ ያለኝ አለች። እኔ ከልጅነት ጀምሮ እንደዚህ አድርጌልሻለሁ፣ ቤተሰቦችሽን ልጆችሽን protect አደርጋለሁ፣ አደጋ ከመድረሱ በፊት በቤተሰቦችሽ ላይ እነግርሻለሁ፣ መረጃ ሰጥሻለሁ። ኢየሱስ ግን እንዲህ አያደርግልሽም አላት። ያላትን ነው የምነግራችሁ፣ እውነቴን ነው የምነግራችሁ። እናስ አልኳት፣ አይ ኢየሱስ እንዲህ ያደርግልኛል ያለችኝ። አያደርግልሽም። ኢየሱስን ከዘላለም ሕይወት ላነሰ ነገር እንድትቀበዩ አያስፈልግም። ኢየሱስ አይጠብቅልንም እንዴ ዘመዶቻችንን? ይጠብቃል አይደለም እንዴ? ኢየሱስ ግን ዘመዶቼን እንዲጠብቅ ብቀበለው፣ ከዘላለም ሕይወት ላነሰ ጉዳይ ኢየሱስን በሕይወቴ ባስገባው የምኖረውን ክርስትና ያሳያችሁ አይደለም? ለትክክለኛ ምክንያት አይደለም። ይሄ የተሰበከው ወንጌል እንዳልኳችሁ ሞቱን መቃብሩን እና ትንሣኤውን ነው ጠቅልሎ የመጣው እንጂ ልጅህን ይጠብቅልሃል፣ አጎትህን እንደዚህ ይከላከልልሃል በሚል ነገር አይደለም። እንደዚህ አይነት ሌሎችም ይሰጡናል። ስለዚህ ይህንን ነገር እስከምትወስኝ ድረስ ልንጸልይልሽ ስለማንችል በቃ mind ሽን set up አድርጊ፣ ልክ ስትወስኝ ደውለሽ ንገሪን አልናት እና እግዚአብሔር ከአንቺ ጋር ይሁን እንጸልይልሻለን ብለን ወጣን ማለት ነው። ከኔ ጋር ያሉትን ልጆች ይዤ ወጣሁ። እግዚአብሔር ይመስገን decide አደረገች። እግዚአብሔር ከዛ ችግር ፈታት፣ ነፃ አወጣት። ምን ልላችሁ ነው የፈለግኩት? እምነታችን ምንድን ነው? ከንቱ ነው። ስብከታችንም ከንቱ ነው። ኢየሱስን ይሄንን ሞቱን እና ትንሣኤውን የዘላለሙን ክብርና የዘላለሙን ሕይወት ያንን ያልያዘ ስብከት ሁሉ ከንቱ ነው። በክርስትና ሕይወት ትልቁ ጥቅማችን ከሞት ወደ ሕይወት መውጣታችን ነው። ከአምላካችን ጋር መታረቃችን ነው። የልጅነትን ሕይወት ማግኘታችን ነው። ከኢየሱስ ክርስቶስ ጋር በዘላለም ክብር በሚመጣው ዓለም መኖራችን ነው ወገኖቼ። በዚህ መንገድ ከተቀበልን ክርስትና የተጎዳንበት እንኳን ቢመስል፣ ሕይወት ቢጠይቅ፣ ነፍስን ቢጠይቅ፣ ንብረት ቢጠይቅ፣ ጤናን፣ ምንም ነገር ቢጠይቅ ኢየሱስን አምኖ ለመከተል በቂ ምክንያት አለው። ሰው በቂ ምክንያት አለው። ስለ ኢየሱስ ሌላውን አሳልፎ ለመስጠት በቂ ምክንያት አለው ወገኖቼ። ስለዚህ እምነታችን ምንድን ነው? ከንቱ ነው። ስብከታችን ምንድን ነው? ከንቱ ነው። እንደውም ያው እንግዲህ ወንጌል ደግሞ ትንሣኤን ሳይጨምር ወንጌል የለምና ኢየሱስ ክርስቶስን ሳይነሳ ተነስቷል ብለን ዝም ብለን እንኳን የምናወራ ከሆነ ጳውሎስ ምን አለ? እኛ ለእግዚአብሔር ሐሰተኞች ምስክሮች ነን። በዚህ አጋጣሚ እግዚአብሔርን በሐሰትም ማክበር፣ ስለ እግዚአብሔር ጥሩ ነገር ስላወራን፣ ትክክል ያልሆነ ግን ጥሩ ነገር ማለት ነው ብናወራ እግዚአብሔር በዛ ውስጥ ምን አይሆንም ነው ያለው? አይከብርም። የኢዮብ ጓደኞች የገጠማቸው ጣጣ እሱ እኮ ነው። ስለ እግዚአብሔር ደግ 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 ነገር ነው ያወሩት። እግዚአብሔር መጣና መጨረሻ ላይ ስለ እኔ ጥሩ ነገር፣ እግዚአብሔር ትልቅ ነው ማንንም አይንቅም እኮ የኢዮብ ቋንቋ አይደለም። ታውቃላችሁ አይደለም? እነዛ እግዚአብሔር ስለ እኔ ጥሩ አልተናገራችሁም ያላቸው የኤልፋዝ ቋንቋ ነው። ምለው ገብቷችኋል ወገኖች? እግዚአብሔርን በእውነት ብቻ ነው ልናከብረው የምንችለው። እስቲ ለጌታ ክብር የሌለ ያልሰራውን ሁሉ ብናወራ ማለት ነው። አንድ ሰው ድኖ ዛሬ 10 ሰው ድኗል ለጌታ ክብር ብንል አይሆንም። እና ጳውሎስ ምኖች ናችሁ ነው የሚለው? ሐሰተኞች ምስክሮች ናችሁ። እንደውም የሚያስፈርድ ነገር ነው እያለ ከእግዚአብሔር ጋር የሚያጣላ ነገር ነው። እግዚአብሔር ጋር የሚያቀያየማችሁ ነገር ነው። እግዚአብሔርን የማታከብሩበት ነገር ነው የሚሆነው። ስለዚህ ትንሣኤ የሌለበት ነገር ብዙ ኪሳራ በሕይወታችን የሚያመጣ ነገር ነው። እስካሁን በኃጢአታችን አለን። እስካሁን በኃጢአታችን አለን። ትንሣኤ በሌለበት ሕይወት ኃጢአት ምን አይሆንም? መልስና መፍትሄ የለውም፣ አይሸነፍም። Even የኃጢአት ይቅርታችን መረጋገጡን የምናውቀው በምንድን ነው ብለን ለኃጢአታችን ይቅርታ የሚያስገኘው ነገር ሁሉ በሞቱ ነው የተሰራው። ልክ ነው። ግን እግዚአብሔር በሞቱ ላይ፣ በክርስቶስ ሞት ላይ የኃጢአት ይቅርታ ለመስጠት የሚያስችል ነገር መከናወኑን ያረጋገጠው በምኑ ነው? በትንሣኤው ነው። የዕብራውያን ጸሐፊ ሲናገር ኃጢአታችንን በራሱ ካነጻ በኋላ ወደ ሰማይ ሄዶ በግርማው ቀኝ ምን ሆነ? ተቀመጠ። በሌላ አባባል ኢየሱስ ክርስቶስን ከሞት ተነስቶ ወደ ሰማይ ሄዶ በእግዚአብሔር ቀኝ ማየት ማለት ምን ማለት ነው? እግዚአብሔር ኃጢአታችንን ሁሉ በጌታችን በኢየሱስ ክርስቶስ ይቅር የሚልበት ስራ ምን ብሏል ማለት ነው? ተሰርቷል ማለት ነው። ኢየሱስ አልከበረም ነበርና መንፈስ ገና አልወረደም ይላል ዮሐንስ ወንጌል ምዕራፍ 7። እና መንፈስ ቅዱስ የክርስቶስን ትንሣኤ እና እርገት በአብ ቀኝ መቀመጡን ተከትሎ ነው ወደዚህ ምድር የመጣው። ለምንድን? ለምን ኢየሱስ ክርስቶስ ከሙታን ተነስቶ ወደ አብ ቀኝ ሄዶ እንዲቀመጥ መንፈስ ቅዱስ እስከዛ መጠበቅ አስፈለገው በእኛ ለመኖር? ዓለምን እንዳይጠባቸው ነው። አብን ማን ነው? ወልድና መንፈስ ቅዱስ አንድ ላይ ቢሰሩ ማለት ነው። እሽታው እንዳይፈጠር ነው? አይደለም ወገኖቼ። ኢየሱስ ክርስቶስ ከሞት የተነሳበትን ይሄን የትንሣኤ ሕይወት እኛ ውስጥ ለማምጣት ነው መንፈስ ቅዱስ የሚላከው። ስለዚህ ኢየሱስ ሞትን አሸንፎ የማይሞት ሕይወት ይዞ የኃጢአታችንን ጥያቄ ሁሉ የሚመልስ ስራ ሰርቶ በአብ ቀኝ ልክ ሲቀመጥ የኢየሱስ ክርስቶስን የዚህን የሕያውን ጌታ ከሞት የተነሳውን ጌታ ሕይወት ይዞ ደግሞ ወደ ማን መጣ? ወደ እኛ መጣ። መንፈስ ቅዱስ ይሄ ከሚሰማን ኃይል በላይ ነው ወገኖች። አንዳንዴ ነዘረን ምናምን ከምንለው በጣም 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 ከዛ በላይ ነው። ችግር ነው ማለት አይደለም። Of course ከልክ ያለፈው ነገር ጥያቄ ባይሆን ጥንቃቄ ይጠይቃል። ምን ማለት እንደሆነ ይገባችኋል? ማለት በስሜት አምናለሁ ማለት ስሜት እኮ እግዚአብሔር ራሱ የሰጠን ነገር ነው። ስሜታዊነት ግን ሌላ ጥያቄ ነው። በስሜትና በስሜታዊነት መካከል ትልቅ ልዩነት አለ። Emotion እና emotionality ማለት ነው። Spirituality emotionality አይደለም። Spirituality ግን ስሜታችንንም የሚነካ ነገር አለበት። እየዘለልኩባችሁ ነው። ልለው የፈለግኩት የመንፈስ ቅዱስ ወደኛ መምጣትና ማደር ይሄ ከሚሰማን አንዳንድ ጊዜ ደስታ ውስጣችንን እንትን ከሚያደርገን በላይ በላይ ነው። Imagine፣ በደንብ አስቡ። የነገርኳችሁ ነገር በጣም ትልቅ ነገር ነው። ኢየሱስ ክርስቶስ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። ይሄንንም በሱ የሚያምኑት ስለሚቀበሉት ስለ መንፈስ ቅዱስ ተናገረ። ኢየሱስ አልከበረም ነበርና መንፈስ ገና ምን አላለም? አልወረደም። ለምን? ኢየሱስ የከበረበትን ሕይወት ነው መንፈስ ቅዱስ ይዞ ወደ ማን የሚመጣው? መንፈስ ቅዱስን ተቀብያለሁ፣ መንፈስ ቅዱስ በእኔ አድሯል ማለት በጣም በጣም ትልቅ መንፈሳዊ ነገር ነው። በጣም ትልቅ መንፈሳዊ ነገር ነው። ይሄ ሲሰማችሁም ሳይሰማችሁም፣ ሲሞቃችሁም ሲበርዳችሁም እውነት ነው። ኢየሱስን ካገኛችሁ በእናንተ ውስጥ ያደረው የእግዚአብሔር መንፈስ ይሄን የትንሣኤ ሕይወት ይዞ የመጣ መንፈስ ነው። ለእናንተ የክርስቶስን ሕያውነት ያካፈላችሁ መንፈስ ነው። ክብር ለጌታ ይሁን። ትንሽ እዚህ ጋር አንድ ነገር ልጨምር። አንዳንዶቻችን እንቀናለን አይደለም? ሌሎች ሰዎች በጣም እንትን ሲሉ እና ምን ነው ጌታ እኔንም እንዲህ ባደረገኝ ልትሉ ትችላላችሁ። ልክ ነኝ? ባትሆኑም አንድ አይነት መንፈስ ነው ውስጣችን ያለው። ጌታን የተቀበልን ሰዎች እንደ ሌሎች መሆን አያስፈልገንም። ጌታ እንዴት ነው? በእኛ ማንነት ነው ራሱን የሚገልጠው። ያዥጎረጎረን ተሳስቶ አይደለም። Variety ስለሚፈልግ ነው። እግዚአብሔር ስለሚወድ ነው። ይገባችኋል? ጴጥሮስ ጴጥሮስ ነው፣ እንደተንቀዠቀዠ ነው እስከ መጨረሻው አይደለም። ችኩል ነው እሱ አይደል? ቶማስ ትንሽ ሰብሰብ ያለ ነው። Personality ያቸው ነው። ጳውሎስን background ኡን ተመልከቱት። ከፈሪሳውያን ጋር ፈሪሳዊ በነበረ ጊዜ ከሁሉም ምንድን ነበርኩ አለ? በእኔ ከነበሩት ከሁሉ በልጥ ነበር አለ።
ሐዋርያም ሆኖ ጌታን ካገኘ በኋላ ከማን ነው? ከሁሉ ይልቅ ምን አልኩ? ደከምኩ አለ። Personality ያችንን እግዚአብሔር ይፈልገዋል፣ ይወደዋል። Okay፣ በእኛ personality ውስጥ ነው የልጁን ማንነት እግዚአብሔር የሚገልጠው። የተካፈልነው ህይወት አንድ አይነት ነው። ያ ህይወት የሚገለጥበት personality ግን የተለያየ ነው። ስለዚህ አንዳንዱ ረጋ ብሎ ነው፣ አንዳንዱ ሃሌሉያ እያለ ነው። ግልጽ ነው። ሁላችንም አንድ ላይ ካደረግን፣ ዩኒፎርም ካደረግነው እግዚአብሔር የሚወደውን ነገር አሳጣነው ማለት ይቻላል። Variety ይወዳል እግዚአብሔር። Okay። ስለዚህ ራሳችንን መቀበል አለብን። ትልቁ ቁም ነገር ልነግራችሁ የፈለግኩት መንፈስ ቅዱስ በእኛ ህይወት ውስጥ ይዞት የመጣው ነገር ምንድን ነው? የትንሣኤ ህይወት ነው። ትንሣኤ ከሌለ የኃጢአት ጉዳይ መልስ አላገኝም። የኢየሱስ ክርስቶስ ትንሣኤ በአብ ቀኝ የመቀመጡ ነገር የሚያረጋግጠው ምንድን ነው? ኃጢአታችንን በራሱ ምን ማድረጉ ነው? ማንጻቱ ነው። ክብር ለጌታ ይሁን። እኔ መቼም እኔም ገብቶኛል ብዬ አይደለም፣ ግን እንደው ይሄ ቢገባን እንዴት ትልቅ ነገር መሰላችሁ! በጣም ትልቅ ነገር ነው። ይሄ ህይወት ነው እነዚህን ሐዋርያቶች በዛ በአስቸጋሪ ሁኔታ ክርስትናን ለእኛ እንዲያደርሱ ያስቻላቸው። ክብር ለጌታ ይሁን። ቅድም ያልኩት ነገር ነው፣ ግን ሁለት ነገር ልጥቀስ። አንደኛው፣ okay፣ ያኛውን አለ፣ በክርስቶስ ያንቀላፉ ጠፍተዋል ይላል። ትንሣኤ ከሌለ ምን የለም? ሰው ሞቶ ይነሳል ብሎ ማሰብ የለም። Argument ኡ በጣም ይገርማል። ማለት ሰው የማይነሳ ከሆነ ክርስቶስ አልተነሳም፣ እኛም ማንነሳ ከሆነ ክርስቶስ አልተነሳም ብሎ ነው argue የሚያደርገው። እኔ የትንሣኤ እድል የለኝም ማለት የክርስቶስን ትንሣኤ ራሱን ማድረግ ነው፣ መካድ ነው ማለት ነው። ገብቷችኋል? በሌላ አባባል ማለት ነው የክርስቶስን ትንሣኤ ማመን ማለት የራሴንም ትንሣኤ ማመን ማለት ነው። ለምን? ክርስቶስ የማንን ትንሣኤ ስለተነሳ? የኔን ትንሣኤ ስለተነሳ። የኔን ትንሣኤ። አያችሁ፣ ክርስቶስ ራሱን ከኛ ጋር ሙሉ በሙሉ identify አድርጓል። ይሄንን identification ነው አሁን እኛም ከሱ ጋር ራሳችንን identify ማድረግ አለብን። የእሱ ታሪክ የማን ታሪክ ነው? የኔ ታሪክ ነው ብለን ማመን አለብን። እምነት፣ ክርስትና እምነት ማለት ይሄ ነው። በቃ ኢየሱስ ክርስቶስ የእግዚአብሔር ልጅ ለእኔና ስለ እኔ ይሄ ነው። ስለዚህ የሞቱ ሰዎች የሚነሱት ኢየሱስ ምን ስለሆነ ነው? ስለተነሳ ነው። የሞቱ፣ በጌታ የሞቱ ያንቀላፉ ዘመዶቻችንን አንድ ቀን እናያቸዋለን ብለን የተጽናናነው የማንን ትንሣኤ ተስፋ አድርገን ነው? ምክንያቱም ከሞት የተነሳ ቅድም ባልኳችሁ፣ በቀደም በነገርኳችሁ ሞትን አቋርጦ የሄደ ማን ብቻ ነው? ኢየሱስ ክርስቶስ ብቻ ነው። የሌላው ሰው ተራ፣ የእኛ ተራ ገና ነው የሚመጣው። ግን የክርስቶስ ኢየሱስ ትንሣኤ የሁላችን ትንሣኤ ማረጋገጫ ነው። ክብር ለጌታ ይሁን። ከሞት ባሻገር ምን አለን? ሕይወት አለን። ከሞት ባሻገር አለኝ ሀገር፣ ያለ አፍታ ሮሮ አለኝ ኑሮ፣ ቃል ኪዳን አለኝ የጸና፣ ሳላየው አልቀር በጎዳና የሚል መዝሙር አለ። በዚህ ተስፋ የሚኖርበት ህይወት ነው ክርስትና። መጨረሻ ምን ይላል? ክርስቶስን ለዚች ህይወት ብቻ ተስፋ ካደረግን ከሰው ሁሉ ይልቅ ምስኪኖች ነን ይላል። አውቃለሁ ብዙ እንደምንል፣ አንዳንድ ጊዜ ክርስትና ብዙ እንደጠቀመን እውነት ነው። ምንም ጥያቄ የለውም፣ አይደለም? ይሄ ምንም ጥያቄ የለውም። እንደው ከማይጠቅመን ሱስ ሁሉ አስጥሎናል። ልክ ነኝ? ክርስትና ግን ክርስትናን ለዚች ብቻ ተስፋ ካደረግን ግን ከሰው ሁሉ ይልቅ ምንድን ነን? ከሰው ሁሉ ይልቅ ምስኪኖች ነን። ለምን መሰላችሁ? በዚህ ምድር ላይ ክርስትና የሚያስገኝልን ነገር ብቻ ሳይሆን የሚያሳጣንም ነገር አለ። በእውነት እኮ ክርስትናን ከኖርነው፣ ይኸውላችሁ ስደት፣ መጽሐፍ ቅዱስ ስደትን የሚያገናኘው ከኛ ከኑሮ style ኣችን ጋር እንጂ ከመንግስት ፖሊሲ ጋር አይደለም። ምን ማለት ነው? በክርስቶስ ኢየሱስ እግዚአብሔርን መስለው ሊኖሩ የሚወዱ ሁሉ ምን ይሆናሉ? ስለዚህ ስደት የሚቀሰቅስብን እላያችን ላይ የኑሯችን style ነው ነው። ስለዚህ በትክክል ያንን ኑሮ ከኖርን ዲሞክራቲክ በሆነ አገር፣ የሰው ሁሉ እምነት በተከበረበት ሀገር ምን ሊመጣ ይችላል? ስደት። ይሄንን expect ማድረግ አለባችሁ። ይሄን አሁን expect ማድረግ አለ። በጣም እየገፋ የመጣ ነገር ነው። ቅርብ ቀን የሆነ አንድ ቤተ ክርስቲያን፣ አንድ ቤተ ክርስቲያን ሳይሆን አንድ ሲኖዶስ፣ ለዛውም የሶስት ካንቶኖች፣ እናንተ ምንድን ነው የምትሉት? Bundesland ነው የምትሉት? ልክ ነህ? ካንቶኑ ሶስት state ኦች፣ የእነሱ ሲኖዶሶች ከ50 ቤተ ክርስቲያኖች ውስጥ አምስት church መረጡ፣ support ለማድረግ ማለት ነው። ከነዛ ከአምስቱ church አንዱ እኛ ነን። ከዛ በኋላ ብዙም ብር አይደለም፣ ብዙም ብር አይደለም ስላችሁ ማይጠቅመን ማለት አይደለም፣ ግን አልነግራችሁም ምን ያህል ብር ነው። እና ይሄንን ፈንድ ማግኘት የሚችሉ ሊያሟሉት የሚገቡ ነገሮች ብሎ ተጽፏል። እና እኔ ጻፍኩላቸው መልሼ ማለት ነው። ከገንዘባችሁ ጋራ ማለት ነው ምንም ነገር attach ካደረጋችሁ ገንዘባችሁን አንፈልግም። ለምን? በጣም ሊበራሎች ናቸው። እና ዋናው አንዱ issue የዚህ የ homosexual ኦች issue ነው። እዛ ላይ እሱን እንደዚህ በግልጽ አልጻፉትም፣ ግን discriminate የማያደርግ ይላል። እና discrimination ዛሬ ቋንቋው ይህንን ያካተተ ነው፣ ግልጽ ነው። እና ዛሬ እኛ መብት አለን፣ ምን ለማለት? ገንዘባችሁን አንፈልግም ለማለት መብት አለን። ያንን ነገር በደንብ አድርጌ ጽፌ ላኩላቸው። ነገ ግን ይሄ ነገር እየገፋ መጥቶ ነገ እንደዚህ የምታደርጉ ከሆነ church መሆን አትችሉም። እንዲህ አይነት ስብከት ወንጀል ነው። ሰዎችን discriminate ማድረግ የሰውን ሰብአዊ መብት ምን ማድረግ ነው? መጋፋት ነው። እነሱ እኮ ለዚህ አንዱን ማስረጃ የሚሰጡት እንስሳቶችም ጋር አሉ ነው የሚሉት። አንዴ ተጠርቼ አንድ ቦታ በዚህ ጉዳይ ላይ ተናገር አሉኝ እና መብት ነው አሉኝ። እና አንዱ argument ማለት ነው እንዲህ አይነቱ practice የትም አለ ነው የሚሉት፣ እንስሶችም ጋር አለ። እንግዲህ ይሄ የእንስሳ መብት እንጂ የሰው መብት አይመስለኝም አልኩኝ። ይህን ያመጣሁት ምንድን ነው? እምነታችንና የህይወት style ኣችን ነው ምን የሚያመጣብን? ስደት የሚያመጣብን። ስለዚህ ክርስትና የምናተርፍበትን ያህል ምን እናደርጋለን? እንሰጣለን፣ እንተዋለን። እንደውም በክርስትና የምናገኛቸውን ነገሮች ሁሉ አጥተን ነው እንጂ የምናገኛቸው አግኝተን አይደለም የምናጣቸው። አይደለም? ነፍሱን የሚያጣ ምን ያደርጋታል? ያገኛታል ነው የተባለው። አይደለም እንዴ? ይሄ የእግዚአብሔር አሰራር ነው። አሁን እኔ ዝም ብሎ ሰዎች እንደሚያድሉን አይነት ነገር አይደለም። እኔ አይመስለኝም። አብርሃምን ምሳሌ ልንገራችሁ። አብርሃምን እግዚአብሔር ሕዝብ ሊሰጠው መጀመሪያ ሕዝብን ያሳጣው። ከወገን፣ ከአባት፣ ከምን ምን በላለው ውጣ አለውና ከወጣ በኋላ እኔ ምን አረግሃለሁ? ሕዝብ አረግሃለሁ አለ። አገር ሊሰጠው መጀመሪያ ምንድን ነው ያደረገው? አገር ነው ያሳጣው። የክርስትና ሕይወት አመጣጥ ይሄ ነው። እውነተኛ ክርስትና ከኖርን አጥተን የምናገኝበት ነው። ሰጥተን የምንቀበልበት ነው። ሂሳቡ እንደዚህ ነው። ስለዚህ እውነቱን እንነጋገር ከተባለ ጳውሎስ የሚለው ክርስትና ብቻ የሰማይ ተስፋ ከሌለው፣ የትንሣኤ ጉዳይ ከሌለበት፣ ይሄንን ተስፋ እያደረጋችሁ የምትኖሩበት ነገር ካልሆነ ክርስትና አይጠቅማችሁም፣ መሄድ ትችላላችሁ አይነት ነገር ነው። ቢቀርባችሁ እንደሱ ነው የሚለው ነው። እኔ ነኝ ያልኩት። እንደውም ከሰው ሁሉ ይልቅ ምንድን ነን? ምስኪን ነን። መጽሐፉ እንደዚህ ነው የሚለው። ስለዚህ ክርስትናን value የሚሰጠው ነገር ምንድን ነው? እምነቴን value የሚሰጠው ነገር ምንድን ነው? ምክንያት የሆነኝ ኢየሱስን ለመከተል ክርስቲያን ነኝ ለማለት ይሄንን እምነት ለመቀበል ምክንያት የሆነ ነገር ምንድን ነው? የዚህ ምድራዊ ነገር አይደለም። Even ክርስቲያን ሆኜ በክርስትና እምነት ውስጥ አገኘዋለሁ የምለው ነገር አይደለም። ጤናው ምኑ ምኑ አይደለም። ሰላም አለኝ እንላለን። እውነት ነው አይደለም እንዴ? ሰላምን እኮ ክርስቶስ የሚሰጠን ዓለም እንደምትሰጠው አይነት ሰላም አይደለም ነው የተባለው አይደለም። ዓለም ገንዘብ ካለህ ሰላም እሰጥሃለሁ ትልሃለች። ልክ ነው አይደለም? ኢየሱስ ክርስቶስ ግን ምንድን ነው የሚለው? ገንዘብ ባይኖርህም ሰላም እሰጥሃለሁ፣ ጤና ባይኖርህም ሰላም እሰጥሃለሁ፣ ሰዎች ባይወዱህም ሰላም እሰጥሃለሁ። አይደለም እንዴ? በህብረተሰቡ ተቀባይነት ባይኖርህም ሰላም እሰጥሃለሁ፣ በነፃነት የምትኖርበት እድል ተነፍጎህ በእስር ቤት ብትጣልም ምን እሰጥሃለሁ? ሰላም እሰጥሃለሁ። እኔ የምሰጥህ ሰላም ዓለም እንደሚሰጠው አይነት አይደለም። ማለት የሆነ ነገር አይደገፍም። የክርስቶስ ሰላም ማለት ነው። ራሱ ክርስቶስን ነው የሚደገፈው። እግዚአብሔር ይመስገን። ስለዚህ የሚገርማችሁ ነገር አይኖቻችን even በክርስትና ውስጥ ልናገኛቸው ከምንችላቸው በዚህ በምድር ለኑሯችን ለሕይወታችን ከምናገኘው በላይ ክርስትናን ማሰብ እስካልቻልን ድረስ አንድም ክርስትናው ራሱ ያሳስተናል። ክርስትና ያልሆነ ክርስትና እንኖራለን፣ ወይም ጥራቱ ምን የሆነ የጎደለ ክርስትና እንኖራለን። አያችሁ፣ ሰዓቴ ሄዷል መሰለኝ፣ በኋላ እቀጥላለሁ። እንደዚህ ከሆነ ጥሩ የህይወት principle እነግራችኋለሁ ይላል። በኋላ እቀጥልበታለሁ ይላል ጳውሎስ። በቃ ጥሩ የህይወት principle ምን እንደሆነ ታውቃላችሁ? ነገ እንሞታለንና እንብላና ሰው ለሆዱ መኖር በቃ ትልቁ ነገር ለዛሬ የሚኖር ኑሮ ብቻ ይሆናል ማለት ነው። አያችሁ፣ ኢየሱስ የእግዚአብሔር ልጅ ሞቶ በተነሳበት ህይወት በዚህ ታሪኩ ሰዎችን ከምድራዊነት አውጥቶ ሰማያዊ ራእይ ያላቸው አድርጓቸዋል። ለዚህ ምድር የምንኖርበት የምንጓጓለት ምንም ነገር የለም። ግን ይሄ የሚሆነው መቼ ነው? የሰማነውን ወንጌል ከትንሣኤው እውነት ሳንነጥል ከያዝነው ብቻ ነው። አመንን ካላችሁ አላችሁ፣ በከንቱ ካላመናችሁ በስተቀር እኔ የሰበኩላችሁ ሞተ ብቻ የሚል አይደለም፣ ምንም ነው ተነሳም የሚል ነው። ትንሣኤ ማለት ደግሞ ይሄ ነው እያለ ነው የሚናገር ወገኖቼ። ጌታ የተመሰገነ ይሁን። ኢየሱስን ከዘላለም ሕይወት ላነሰ ነገር አልተከተልነውም። ኢየሱስን ከሚመጣው ሕይወት ላነሰ ነገር አልተከተልነውም። በዚህ ምድር ላይ ከሆነልን እሰየው፣ ካልሆነልንም እኛ አገራችን በምንድን ነው? በሰማይ ነው። ከዛም የሚመጣ ምን እንጠባበቃለን? መድኃኒትን እንጠባበቃለን። እርሱም ሁሉን ለራሱ በሚያስገዛበት አሰራሩ የተዋረደ ሰውነታችንን የራሱን የከበረ ሰውነት እንዲመስል ይቀይረዋል። ይህንን ክብራችንን እያየን ነው መጓዝ ያለብን። በፊታችን የተሳለው ነገር ይሄ መሆን አለበት ወገኖቼ። ከእግዚአብሔር ጋር መኳረፍ ይቀንሳል። ያንን ነገር እያየን ስንሄድ ሰዎችን አይተን ጌታ ለእነሱ እንዲህ አድርገህ ለእኔ የሚባል ነገር ይቀራል። ግልጽ ነው። እዚህ ጋር የሆነ ነገር አለ ሲባል ግር፣ እዛ ጋር የሆነ ነገር አለ፣ ግር ማለት ሁሉ ምን ይሆናል? ይቀራል ወገኖቼ። ኢየሱስ ክርስቶስ ሕያው ጌታ ሞትን ድል የነሳ በመንፈሱ በውስጣችን አድሯል። የክርስቶስን የትንሣኤ ሕይወት የተጋራን ሰዎች ነን። ዛሬ ምንድነን? ተራችንን እየጠበቅን ያለ ነው። የምን ተራችንን? የትንሣኤ ተራችንን። የትንሣኤ ተራችን መቼ ይሆናል? Any time ይሆናል። ታውቃላችሁ፣ any time ይሆናል። እኔ ይህንን ቃል ተናግሬ ሳልጨርስ ኢየሱስ ቢመጣ already ወደ በቃ በቅጽበት ዓይን የሚሆን ነገር ነው። ክብር ለጌታ ይሁን። እና ተመልከቱት ምን አይነት ነገር እግዚአብሔር በሕይወታችን እንዳደረገ፣ ይሄ የክርስትና እምነት ምን አይነት ትልቅ የሆነ value ያለው ነገር ውስጣችን እንዳመጣ ተመልከቱ። ተራ ሰዎች አይደለንም። ክብር ለጌታ ይሁን። እስቲ የትንሣኤ ተረኛ ነኝ በሉ።
ጌታ ይመስገን። በሞት ፊት ይሄን መናገር ትችላላችሁ። በችግራችሁ ፊት ይሄን፣ ደስ ሲላችሁ ይሄን መናገር ትችላላችሁ። ስታዝኑ ይሄን መናገር ትችላላችሁ። Next የኔ ተራ ነው ማለት ትችላላችሁ። ዛሬ የኢየሱስ ክርስቶስን ትንሣኤ እናከብራለን፣ ግን at the same time I am the next one፣ የሚቀጥለው የኔ ተራ ነው። ክብር ለጌታ ይሁን። እንጸልያለን ተነስተን። እምነታችን ትንሣኤን የጨመረ እምነት ነው። የተሰበከልን ወንጌል ኢየሱስ ሞተ፣ ኢየሱስም ተነሳ የሚል ነው። ክብር ለጌታ ይሁን። እኔ ጋር የደረሰው ወንጌል እንዲህ ነው። የተቀበልኩት ወንጌል እንዲህ ነው። የትንሣኤ ተስፋ ያለኝ ሰው ነኝ። ከትንሣኤ የተነጠለ እምነት አይደለም ያለኝ። በእኔ ውስጥ ያደረው መንፈስ፣ የእግዚአብሔር መንፈስ፣ ክርስቶስ ከሞት የተነሳበትን ሕይወት ይዞ እኔ ጋር መጥቷል። ወገኖቼ፣ መንፈስ ቅዱስ እኛ ጋር አለ ማለት ቀላል ነገር አይደለም። አመስግኑት ጌታን። ኢየሱስ ከሞት የተነሳበትን፣ ኢየሱስን ከሞት ያስነሳው መንፈስ በእኛ ውስጥ አለ። ሃሌሉያ። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ፣ ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ፣ ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ፣ ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ፣ ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከትንሽ ስንጥር እስከ ትልቁ ጦር ድረስ ሁሉን አድቋል ገናናው ኢየሱስ። ደስ ይለኛል፣ ደስ ይለኛል፣ ዘምራለሁ፣ ዘምራለሁ፣ በእርሱ ሆኜ፣ በእርሱ ሆኜ መሰናክሉን አልፌ ከጠላቴም አፍ ተርፌ እነግሳለሁ። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ፣ ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ፣ ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ፣ ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከትንሽ ስንጥር እስከ ትልቁ ጦር ድረስ ሁሉንም አድቋል ገናና ኢየሱስ። ደስ ይለኛል፣ ደስ ይለኛል፣ ዘምራለሁ፣ ዘምራለሁ፣ በሱ ሆኜ፣ በሱ ሆኜ መሰናክሉን አልፌ ከጠላቴም አፍ ተርፌ እነግሳለሁ። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። የፈተናው ማዕበል የማይቆረጥ ሲመስል ልቤን ክዳ ሲለኝ መስቀሉን ለመጣል፣ በዚያን ጊዜ፣ በዚያን ጊዜ፣ በዚያን ሰዓት፣ በዚያን ሰዓት ቃል ኪዳኑን፣ ቃል ኪዳኑን የገባልኝ ከተፍ ይላል፣ የከበበኝ ይበተናል፣ ይበተናል። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ኢየሩሳሌም ከፊቴ ስትጠፋ፣ ስትጠፋ፣ መላወሱን ሲያቆም በውስጥ ያለው ተስፋ፣ ሲሆን ቀውጢ፣ ሲሆን ቀውጢ፣ ቀን ሲጎድል፣ ቀን ሲጎድል፣ ሊያደላድል፣ ሊያደላድል ታዳጊ ከተፍ ይላል፣ ያዛለኝን ያዝለዋል፣ ያዝለዋል። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና።
መሰናክሉን አልፌ ከጠላቴም አፍ ተርፌ እነግሣለሁ። መሰናክሉን አልፌ ከጠላቴም አፍ ተርፌ እነግሣለሁ። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ፣ ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ፣ ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ከሞት ባሻገር አለኝ ሀገር፣ ያላፍታ ሮሮ አለኝ ኑሮ፣ ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር
በጎዳና። ቃል ኪዳን አለኝ የጸና፣ ሳላየው ላልቀር በጎዳና። አሜን ኢየሱስ፣ አሜን። ክብር ላንተ ይሁን። ተስፋችን ኢየሱስ፣ ክብር ላንተ ይሁን። የኔ ጌታ እግዚአብሔር ሆይ ተመስገን።